ይህ አስደንጋጭ የሆነ ክስተት በሚደርስ ጊዜ እንግዲህ መሪ ብቃት የሚታወቀው በችግር ቀን ነውና ያኔ ወካል አለም ሰውየው ከጌታው ጋር ያለውን ግንኙነት በደንብ ያቅ ነበርና ተመጤፍ አልቆጠረውም ይሄን ክስተት ማለት ነው። እና ወዲያውኑ ሰራዊቱን ሰበሰበና ንግግር ማድረግ ጀመረ። እስቲ ፈልጉ ምናምን አላለም፣ ታቅማቸው በላይ እንደሆነ ስላወቀ ማለት ነው። ኺጣብ አልዋሲቂ ቢረቢሂ እና በጌታው ሙሉ በሙሉ የሚተማመን ሰው ንግግር አደረገ። እኔ አላማዬ ለአላህ ብዬ እስከወጣሁ ድረስ ይሄን ነገር ሊፈትነን እንጂ አላህ ሜዳ ላይ ዝም ብሎ ሊያስቀረን ፈልጎ አላመጣንም ማለትን ተንተርሶ ንግግር አደረገ ማለት ነው። አልሙንከሲሪ በይነ የደይህ አላህ ተዋዱዕ ይወዳልና በጌታው ፊት እንደ ባለስልጣን ሳይሆን በጣም ስብርብር ብሎ ቅስሙ ተሰብሮ ተነጋገረ። في وقعة قل أن تجد لها في تاريخ الحروب مثيلا በጦርነት ታሪክ ውስጥ የተለያዩ ተአምሮች ተከስተዋል። ግን እሱ ያጋጠመው በጣም ልዩ ነገር ነበረ ማለት ነው። አቻ የሌለው ክስተት ነበር በሱ ጊዜ የተከሰተው። ፈቀድ ነፊረት ኢቢሉል ጀይሽ ለይላ የሰራዊቱ የመጓጓዣ ወይም የስንቅ መጫኛ እንስሳት በሙሉ በርግገው አገር ለቀው ጠፉ ማለት ነው። ሌሊት ነው ደግሞ ወዴት እንደሄዱ እንኳን እንዳያዋቸው ማለት ነው። እና عليها من زاد الجيش وخيامهم وشرابهم ያለ የሌለ እንግዲህ እቃቸው እንደተጫኑ ናቸው። ስንቃቸው፣ አልባሳታቸው እንዲሁም የጦር መሳሪያቸው ሁሉ እዛው ላይ እንደተጫነ ነበረ ማለት ነው። ኸይማው እንኳን ሳይቀር ወሸራቢህም መጠጦቻቸውም እንደዛው ምንም የቀረላቸው ነገር የለም የዕለት ቁርስ እንኳን ማለት ነው። ወበቀው على الارض ليس معهم شيء سوى ثيابهم በዛ በበረሃማ ቦታ ላይ በላያቸው ላይ የለበሷት ልብስ እንጂ ሌላ የተረፈላቸው ነገር የለም። ሁሉን ነገር ይዘው ጠፉ ግመሎች ማለት ነው። ወለም يقدروا منها على بعير እና ለመያዝና ለመመለስ ቢሞከር አንድ ግመል እንኳን ማስቀረት አልቻሉም። ግመሎች ሲበረግጉ አያድርስ ነው። አንዱ ከበረገገ ሁሉም እንዳለ ነው የሚሄደው ማለት ነው። እና ፈረኪበ الناس من الهم والغم ما لا يجد يحد ولا يوصف። ያ ሰራዊት እንግዲህ ባዶ በረሃማ ቦታ ላይ እነዛ ስንቆቻቸውን፣ ልብሶቻቸውን፣ መጠጥና ምግባቸውን የጫኑ ግመሎች በሙሉ በርግገው አገር ጥለው ሲጠፉ በሰዎች ላይ ምን ያህል ጭንቅና መከራ ነው የሚደርሰው? ይሄ ነው ተብሎ የማይገለጥ ድንጋጤና ጭንቀት የለበሱ ማለት ነው ሰራዊቶች። እና እሱ ግን መፍትሄውን ያቅ ነበርና ብዙ ግምት አልሰጠውም ለጉዳዩ ማለት ነው። በጌታው ከፍተኛ ትምምንነት ነበረው። ፈለማ ረአ العلاء ما عليه الناس ሰራዊቶቹ በጣም በድንጋጤ ላይ ሆነው ቅስማቸው ተሰብሮ ሲያይ ናዳ ሙናዲ ለማረጋጋት ተሰብሰቡ ብሎ አዋጅ የሚናገር ተናጋሪ አፈ ጉባኤ ነበረና እሱን ህዝቡን እንዲጠራ ሰራዊቱን እንዲያሰባስብለት አዘዘውና ስብሰባ ተጠራ ማለት ነው። እዛ በረሃማ ቦታ ላይ ጀይሹ እንዳለ ተሰበሰበ። ፈጅተመዑ ፈኸጠበ ፊህም ቃኢላ ከዛ ቀጥሎ ታሪካዊ የሆነ ንግግር ተናገረ ማለት ነው። ምን አለ አዩሃ الناس አላቸው። እንግዲህ እነሱም በሱ ሙስተዋ ከጌታቸው ጋር ያለው አላቃ ምን ያህል እንደሆነ ለመገምገም የተጠቀመበት ንግግር ነው ማለት ነው። እና ምናልባት አላህ ይሄን ነገር ያደረገብን እንዳው እኛ ውስጥ መጥፎ ሰው የማናቀው ልክስክስ ሰው ይኖር ይሆን የሚል ስጋት ነው እንጂ ያለው እኛ ትክክለኛ በአላህ ፍቃድ ላይ እስካለን ድረስ ምንም አያረገንም ብሎ ይተማመን ነበር። ያንን እንግዲህ ስሜት ለመገምገም ጥያቄ አቀረበ ማለት ነው። አዩሃ الناس እናንተ ሰዎች ሆይ አላቸው፣ አለስቱ ሙስሊሚን ሙስሊሞች አይደላችሁም እንዴ? እኔ እኮ ጀይሸል ሙስሊሚን እየመራሁ ነው ብዬ ነው ማምነው። ከእናንተ መካከል ሙስሊም ያልሆነ ይኖር ይሆን ብሎ ጠየቃቸው ማለት ነው። አለስቱም ፊ ሰቢልላህ ደግሞ የወጣችሁት በአላህ መንገድ አይደለም እንዴ? የአላህን ዲን ከፍ ለማድረግ አዳ አላህን ቅስም ለመስበር ለሐቅ ልትደግፉ መጥፎን ወንጀልን ልታጠፉ ነው የተነሳችሁት አይደለም አላቸው። አለስቱም አንሳር አላህ ኢን ተንሱሩላህ የንሱርኩም ባለው መሰረት ጌታችሁ ያቀረበላችሁን ጥሪ ተቀብላችሁ የጌታን አላማ ልትደግፉ አይደል እንደ ቤት ንብረታችሁን፣ ልጆቻችሁን፣ ሀገራችሁን ትታችሁ የመጣችሁት በማለት ጠየቃቸው። እነሱም በራሱ ቅርጽ የተሰሩ ነበሩና ያለምንም ማወላወል ቃሉ በላ አሉ። እንደታ ምን ያጠራጥራል? ምን ትጠይቀናለህ? ይሄ መሆናችንን አታውቅም እንዴ አሉት። ሁሉም በአንድ ድምጽ ማለት ነው። ቃለ ፈአብሽሩ ኢዘን አላቸው። እንግዲያውስ አቋማችን እንደዚህ ከሆነ የምጠብቀው ይሄ ነውና አይዟችሁ፣ ይሄ የመጣው ነገር አላህ ለፈተና ብሎ እንጂ ጨክኖ ሊያጠፋን አይደለም። ፈወላሂ ላ يخذل الله من كان في مثل حالكم፣ በዚህ ሁኔታ ላይ እስካላችሁ ድረስ በእናንተ አቋም ላይ ያለውን ወዳጁን አላህ አያዋርደውም አያጠፋውም፣ እምነቴ ነው አላቸው ማለት ነው። እንግዲህ ምናልባት በእኛ በኩል ድክመት ተፈጥሮ ከሆነ በዛ ምክንያት ተቆጥቶ እንዳይቀጣም ፈርቼ ነው እንጂ አሁን ላነሳኋቸው ጥያቄዎች እርግጠኞች ናችሁ ሁላችሁም በአላህ ፍቃድ የምትመሩ መሆናችሁን ካረጋገጣችሁልኝ እኔ ደግሞ በዚህ ሁኔታ ያለን ጀይሽ አላህ በረሃብ በልቶት እንዲቀር እንደማይፈቅድ አውቃለሁኝ። አይዟችሁ እርግጠኛ ነኝ ጌታ ፈረጃ ያመጣል አላቸው። ثم نودي بصلاة الصبح። ይሄ እንግዲህ በወቅተ ሰሐር ነው ስብሰባው የሚካሄደው ማለት ነው። ወዲያው ንጋት ፈጅር ሲቀድ አዛን አድርግ ተባለና አዛን ተደረገ ማለት ነው። حين طلع الفجر فصلى بالناس እና ተረጋግተው ሶላታቸውን ሰገዱ። ማን ነው አሚሩ አሰገደ። فلما قضى الصلاة ሶላቱን እንዳጠናቀቀ جثى على ركبتيه በጉልበቱ ተንበረከከ። በጣም እንግዲህ ጭንቅ የያዘው ሰው ልክ ምጥ እንደያዛት ሴት በጉልበቱ ይንበረከካል ማለት ነው። በጉልበቱ ተንበርክኮ ወጀሰናስ ሌሎቹም ሰራዊቱ አለቃቸው የሰራውን ነገር መስራት ስላለባቸው እንደዚህ ሁኑ አላላቸውም። እሱ ለራሱ በጉልበቱ ተንበርክኮ እየተንሸረደደ እያለቀሰ ጌታውን መለመን ጀመረ። ሰውም ልክ እንደሱ ሁሉም በጉልበቱ ተንበርክኮ መላቀስ ጀመረ፣ ጌታውን መለመን ማለት ነው። ወነሰበ في الدماء في الدعاء እና በጣም ምርር ያለ ዱዓ አደረገ ከጌታው ጋራ የሚያገናኝ ማለት ነው። ወረፈዓ የደይህ እጁን ወደ ላይ አነሳ። ወፈዓለ الناس مثله ሰውም እንዳለ አነሱ ሁላቸውም ማለት ነው። ወዘሉ على هذا الحال من التضرع والابتهال በዚህ እንግዲህ በጌታቸው በመተናነስና በመማፀን ተጠምደው ተፈጅር ሶላት እስከ ፀሐይ መውጫ ድረስ በዛች ወሳኝ በሆነ ሰዓት ጌታቸው ጋራ እትሷል አደረጉ፣ ተነጋገሩ ማለት ነው። እኛ ላንተ ብለን ወጥተን እንዴት እንዲህ ታረገናለህ? ይሄ ካንተ አይጠበቅም በማለት ነገሩት ማለት ነው። እና ኢለላህ ወልኢብቲሃል ኢለላህ ወደ አላህ እንግዲህ በመማፀን የጥላት መደሰሻ አታድርገን፣ እኛ የወጣነው ማንንም ልንበድል፣ ልንጨፈጭፍ፣ ልንዘርፍ ሳይሆን ያንተን አላማ ከላይ ለማድረግ ነው። ሊዩዚረው ዐለ ዲኒ ኩሊህ እንዳለው ለዚህ እስከወጣን ድረስ ደግሞ እንደዚህ ኩሎ በረሃ በልቷቸው ቀርቡ ይባል ጥላቶች ናቸው የሚደሰቱት፣ ይሄን አታደርገውም በማለት ጌታቸውን ተማጸኑ ማለት ነው። ሐታ ጠላዓት ሸምስ በዚህ ሁኔታ ላይ በዱዓው እንደተጠመዱ ፀሐይ ወጣች። ልክ ፀሐይ ከመውጣቷ ጋራ ፈማ ረአሁም አላስደነገጣቸውም ኢላ ወልኢቢሉ ዋቂፈቱን ፈውቀ ሩኡሲሂም ያ ሁሉ ግመል ከየት እንደመጣ አይታወቅም። በቅጽበት መጥተው ቃጫቸውን በላያቸው ላይ አንዣበው ቆመው አገኟቸው ማለት ነው። ሰዎቹ በዱዓ ተመስጠዋል። ቀጥ ሲሉ በላያቸው ላይ ዙሪያውን ግመሉ አሰፍስፎ ይጠብቃቸዋል ማለት ነው። እና እንግዲህ አላህ ወላሂ ጅኑዱ ሰማዋት ወልአርድ እንዳለ በመላእክት ኃይል ከያሉበት እየነዳ አምጥቶ አሰለፋቸው እዛ ማለት ነው። እና ይህ አይነት እንግዲህ ታሪክ የተረጋገጠ ጉዳይ ነው፣ በታሪክ ተዘግቧል ማለት ነው። እና አፍዓለ ኡላኢከ الكرام እነዚህ የተከበሩ የአላህ ወዳጆች የሰሩት ታሪክ ለም ተኩን ተሙሩ አላ ሙሻሂዲህም من الكرام መረ الكرام በቅርብ የጥላት አካል ይታዘባቸው ነበር። የሆነ ባህታዊ ነበር። እንግዲህ ካፊር ሀገር ናቸው አሁን ያሉት። በአካባቢያቸው አንድ ባህታዊ ጫካ ውስጥ ሆኖ ዒባዳ እያደረገ ይሄን ነገር ክስተቱን ይከታተል ነበር። አጠገባቸው ነው የሚሉትን ሁሉ ይሰማ ነበር ማለት ነው። እና ያ ሰውዬ እነዚህ ሰዎች ምን እያደረጉ ነው እያለ በከፍተኛ ይከታተል ስለነበረ እሱን ያን ክስተት አየ። እነሱ በምን መልክ ጌታቸውን እንዳነጋገሩ፣ አላህ ደግሞ ምን አይነት ምላሽ እንደሰጣቸው ይሄ ባህታዊ ሰውዬ ይመለከታል በአቅራቢያ ሆኖ ማለት ነው። ቁሉበን ተጀረደት አን አይ መዝሀር من መዛሂር التعلق بالدنيا የሁሉም ሰዎች ስሜት በጌታቸው ላይ የተንጠለጠለ መሆኑን አየ ማለት ነው። ለዱንያ ለጥቅም ለኑሮ ብለው ሳይሆን ለአላህ አላማና ፍቃድ ብለው እንደወጡና ለዛ እንደቆሙ በተናገሯቸው ቃላቶች አቋማቸውን አወቀ ማለት ነው። ወአና አፍዓለሁም ወአቅዋለሁም እነዚህ ሰዎች የሚሰሩትም የሚናገሩትም ወገضበሁም ቁጣቸውም ወሪዳሁም ደስታቸውም ማ ሁወ ኢላ ሊጋየት ነቢለትን ሳሚያ ምርጥ ለሆነና ለቅዱስ ዓላማ የተሰለፉ መሆናቸውን አወቀ ይሄ ባህታዊ ማለት ነው። ፈቱሐዲሱና አልአታር እና ከዛ የተነሳው ታሪክ እንደሚነግረን አና አሐድ الرهبان من ነሷራ ሀጀር አካባቢው ሀጀር የሚባል ቦታ ነበረ እና ሀጀር ክርስቲያኖች የነበረ አንድ ባህታዊ ይሄን ነገር በአይን ምስክርነት ሲታዘብ ቆይቶ ነበረና እሱ ነግሮናል ይላል። حين شاهد ما عليه العلاء ابن الحضرمي ዓላ ኢብኑ ሐድረሚ ያጋጠመውን ችግር ለመፍታት ያደርግ የነበረውን ጥረት በቅርብ ይከታተል ነበር ይሄ ባህታዊ ማለት ነው። وأن هذا مغاير تماما لما وصله من معلومات عن هؤلاء الفاتحين ይሄ ባህታዊ ከዛ በፊት ስለ ሙስሊሞች የሚነገረው አሉባልታ በጣም አስፈሪ ነበረ ማለት ነው። እነዚህ ሙስሊሞች ማለት እኮ አውሬ ናቸው፣ ምንም ርህራሄ የላቸውም፣ ያገኙትን ሁሉ ማውደም ነው፣ ማንኛውም የነሱ እምነት ያልተቀበለን መጨፍጨፍ ነው የሚል ዛሬ እንደሚባለው ያው አዕዳውል እስላም ሁልጊዜም ስራቸው ይሄ ነውና ይሄ ደግሞ የዋህ ሰው ስለሆነ ባህታዊ ነው፣ ስልጣኔ የለም፣ ኃላፊ አግዳሚውን ወሬ ሰምቶ ሙስሊሞችን በጣም ይጠላ ነበረ ማለት ነው። እና አሁን እስከዛሬ ስለ ሙስሊሞች ይሰማ የነበረው ነገር ዛሬ ከሚያየው ጋር አልተጣጣመም ማለት ነው። ስለነሱ የሚያውቀው ሌላ፣ አሁን ደግሞ እያየ ያለው ሌላ ተቃራኒ ሲሆንበት ራሱን መቆጣጠር አቃተው ባህታዊ ማለት ነው። እና እነዚህ የእስላም ኃይል ናቸው የሚባሉ ሰዎች በሄዱበት ሁሉ ከነሱ ሃይማኖት በስተቀር በምድር ላይ ምንም ነገር እንዳይኖር የሚያረጉ ናቸውና አንተንም ቢያገኙ አይለቁህም እያሉ ያስፈራሩት ነበረ ማለት ነው። ለም يملك الا الدخول في الاسلام። አሁን ግን የሚወራው ቀርቶ የሚታየው ነገር ምን እንደሆነ ሲረዳ እሱ ወትሮውንም ጌታውን ለመገዛት እንጂ ለዱንያ ኑሮ አልነበረምና ባህታዊ ስለነበር የዚህ አይነትማ ለጌታ ቅርብ የሆኑ ሰዎች ካሉ ምን እጠብቃለሁኝ ከነሱ መቀላቀል አለብኝ ብሎ ወሰነ ማለት ነው። ወሒነማ ሱኢለ አን ሰበብ እስላሚሂ ይሄ ባህታዊ እንግዲህ እንኳን ከጥላት ጋራ ቀርቶ ከወገኖቹ ጋራ ተዚክር ተዒባዳ እንዳያሳንፉት ክርስቲያኖቹን ራሱ ሸሽቶ በረሃ ውስጥ ነው የሚኖረው ሳር ቅጠል እየበላ ማለት ነው። አሁን ግን ከሙስሊሞች ጋር ሲቀላቀል ሰው ገረመውና ምን አገኘህ ምን አየህና ነው እንዲህ አድርገህ እምነትህን የቀጠልከው? እድሜህን ሙሉ ስተርጅና ድረስ የቆየህበትን ክርስትና ትተህ አሁን እንደገና በመሸ ሰዓት እንዴት ወደ እስላም ገባህ ተብሎ ተጠየቀ። ሲጠየቅ ያየ የሰማውን ነገር ሊናገር ነው ማለት ነው። بعد ذلك قال خشيت إن لم أفعل أن يمسخني الله حيوان አለ። ይሄንን ከነሱ ያየሁትን ነገር አይቼ ጆሮ ዳባ ልበስ ብዬ ብተወው አላህ ከሰውነት ያወጣኛል፣ ልክ በኒ እስራኤሎች ላይ እንዳደረገው ቂረደተ ወኸናዚር ያደርገኛል ብዬ ስለፈራሁኝ ለዛ ነው አቋሜን የቀየርኩት አላቸው። እና ሊማ ሸሃቱ ሚነል አያት በእነዚህ በሙስሊሞች ያየሁት ታምር ያንን ነገር አይቶ ዝም ማለት በእኔ ላይ አደጋ እንደሚያመጣ ስላወቅኩኝ ነው አለ። ምን አየህ ምን ሰማህ ሲሉት ፈቀድ ሰሚዕቱ ፊል ሀዋ አለ። እነሱ በዛ በዱዓ ላይ በተጠመዱበት ሰዓት ወቅተ ሰሐር ፀሐይ እስከሚወጣ ድረስ በአየር ላይ የሆነ ድምጽ ሲያቃጭል ሰማ ነበር አለ። በአቅራቢያ የነሱን ዱዓ ይሰማል በርቀት፣ እንደገና በአየር ላይ ሌላ ድምጽ ያስተጋባል ማለት ነው። እና ምን የሚል ነገር ሰማ? ወቅተ ሰሐር ነው አለ። በጣም እንግዲህ አላህ Subhanahu Wa Ta'ala ምርጥ ባላት ሰዓት ላይ ዱዓን የሚከተለውን ዱዓ ሲሉና ጌታቸው ጋራ ሲነጋገሩ በእኔ ጆሮ ላይ ያቃጭል ነበር የሚተራው ነገር አለ። ወማ ሆ ምንድን ነበር ሲሉት ቃል አላሁማ አንተ الرحمن الرحيم የነዓላ ዱዓ ነው አሁን እንግዲህ የሚናገረው። አንተ አዛኝ ሩህሩህ የሆንከው ጌታ ሆይ ላ ኢላሃ ገይሩክ ካንተ በስተቀር እውነተኛ አምላክ የለም፣ ወልበዲዕ ሁሉን ነገር አቻ የሌለው መልክ የምትፈጥር የሆንክ ጌታ ለይሰ ቀብለከ ሸይ ካንተ በፊት ምንም የቀደመ ነገር የለም፣ ወዳኢሙ ዘላለም ነዋሪ የሆንክ የማትወገድ የማትቀየረው፣ ገይሩ الغافل ሁሉን ነገር የማትዘነጋው፣ ወለዚ ላ የሙት የማትሞተው፣ ወኻሊቁ ማ ዩራ ወማ ላ ዩራ የሚታየውንም የማይታየውንም ፍጥረታት ሁሉ ካልነበረ ያስገኘኸው፣ ወኩለ የውሚን አንተ ፊ ሸን በየለቱ አንተ ራስህ የሆነ ስራ አለህ ስራ የማያልቅብህ ይላል። ወዓሊምተ اللهم ኩለ ሸይን ዒልማ ቀድ አሐጠ ቢኩል ሸይን ዒልመን እንዳለው በሁሉ ነገር ዙሪያ በእውቀትህ ከበሃል። እንዲህ አይነቱ ጌታችን በዚህ አይነት መከራና ቀውጢ ተውጠን ዝም ልትለን አይገባም እያሉ ጌታቸውን ሲያናግሩ በእኔ ጆሮ ላይ ነበረ ይሄ የሚያቃጭለው አለ። قال فعلمت أن القوم لم يعانوا بالملائكة إلا وهم على أمر الله። ስለዚህ ይሄንን አይነት ነገር ተነጋግረው ወዲያው በቅጽበት መልሱ ሲመጣላቸውና ግመሎቻቸው አንዲት ዕቃ ሳትጠፋ እንደተጫኑ መጥተው ሲሰለፉ ይሄን ነገር ያየሁኝ ዝም ካልኩኝ ምን ትጠብቃለህ አንተ አህያ ብሎ ወዲያውኑ ወደ አህያነት ይለውጠኛል ብዬ ስለፈራሁ ነው የተመለስኩት ወደ እስላም ብሎ ተናገረ ይላል። ይሄ እንግዲህ ይህን አይነት ታሪክ የሚሰሩ ሰዎች ነበሩ በዚህ ምድር ላይ ማለት ነው። ከጌታቸው ጋር ያላቸው ቀረቤታ በቀጥታ በቃ እንዲህ ታቅም በላይ የሆነ ነገር ከተፈጠረ ፉላን ዒላን የሚባል ነገር የለም። ቀጥታ ወደ አላህ ነበር የሚደውሉት። እሱም ደግሞ ወዲያው ቅጽበታዊ መልስ ይሰጣቸው ነበረ ማለት ነው። እነዚህ ነበሩ እንግዲህ አንድ አንሷሩላህ የሚባሉት ማለት ነው። ዛሬውን ያድርገውና እና ሁሴ አንሷሩላህ ሆኑ ዛሬ። አላሁ ሙስተዓን። ሶላሁዲን አልአዩቢ ፋቲሑል ቁድስ። ከዚህ ቀጥሎ ደግሞ ሌላው ምሳሌ በታሪክ እንግዲህ ብርቅዬ ከሆኑት ታሪኮች ሶላሁዲን አልአዩቢ የተባሉት ታላቁ መሪ ናቸው ማለት ነው። وعرف صلاح الدين رحمه الله في كتب التاريخ في الشرق والغرب። ሶላሁዲን አልአዩቢ የሰሩት ታሪክ በታሪክ መጽሐፍቶች ሁሉ በምስራቁ በምዕራቡም በመላው ዓለም በወገንም በጥላትም ዘንዳ የእሳቸው ታሪክ ያልተጻፈበት ነገር የለም። ቢአነሁ ፋሪሱን ነቢል ሁሉም ሰዎች የታሪክ ሰዎች ተስማምተው የሚናገሩት በጣም ልዩና ብርቅዬ የሆነ በምድር ላይ አቻ የማይገኝለት መሪ ናቸው፣ ፋሪስ ነበሩ ይባልላቸዋል ማለት ነው። ወበጦሉን ሹጃ የፈለገው ቢመጣ ቀውጢ ቢፈላ የማይበገር ጀግና እያለ ጥላት ወዳጅ ያመሰግናቸዋል። ወቃኢዱ ሚን አፍዶሊ መን ዐረፈትሁም البشرية የሰው ልጆች በዚህ ምድር ላይ ብቁ የሆነ መሪ አለ ከተባለ እኔ የመጀመሪያ ከሚቆጠሩት አንዱ ሆኗል ማለት ነው። ወሸሂደ ቢአኽላቂሂ አዕዳኡሁ ሚን الሰሊቢይን ሲዋጋቸው የነበሩት የጣዖታውያንና መስቀላውያን ከሙስሊሞቹ አስቀድመው ታሪኩን በሰፊ የጻፉትና ያደነቁት እነሱ ናቸው ይላል። ቀብለ አስዲቃኢሂ ከወዳጆቹ በፊት ጥላቶቹ የሱን ታሪክ ያውቁታል። ወከተቡ ሲረተሁ እና የህይወት ታሪኩን ጽፈውታል በሰፊ አላ አነሁ ነሙዘጁን ፈዙን ልዩ ትምሳሌት ነው ይሉታል ማለት ነው። በሰው ውስጥ እንዲህ አይነት ሰው ይፈጠራል ተብሎ አይታሰብም ነበር እየተባለ ነው የሚጻፍለት። لشخصية عملاقة ብርቅዬ ለሆነ ሰው ልዩ የሆነ ታሪክ እያሉ በተለያዩ ልዩ በሆኑ ቃላቶች አመኳሹታል። ሚን ሱንዒ الاسላም ይሄን ካሉ በኋላ ደግሞ የሚገርመው እስላም ከሰራቸው በራሱ ቅርጽ ከሰራቸው ጀግኖች ሶላሁዲንን የሚያክልና የሚመስል አይገኝም እየተባለ ይጻፍለታል ማለት ነው። فعندما قامت الحملات الصليبية እሱ ከመምጣቱ በፊት የክርስቲያኑ ዓለም አውሮፓ የተባለው ዓለም በሙሉ ዓለም الاسላምን ሲወሩ ነበረ ቁርስን እስከሚቆጣጠሩ ድረስ ማለት ነው። እና على المشرق الاسላሚ ተምዕራቡ ተነስተው ተአስባኒያ ድረስ ያለ አውሮፓ አገሮች በሙሉ ተባብረው እንደ ሰደድ እሳት በቃ ዓለም الاسላምን እየጨፈጨፉ ቁርስን መጥተው ተቆጣጠሩ። እና ያ ነገር ነው እንግዲህ ቁጭት አስነስቶ እነሱን የፈጠረው ማለት ነው። በአሁኑ ጊዜ እንግዲህ አላህ Subhanahu Wa Ta'ala አንድ ነገር ለውጥ ሊያመጣ ሲፈልግ ሁሉም ነገር ተድንበር እንዲያልፍ ያደርገዋል ማለት ነው። እና በነዛ እነ ሶላሁዲን ከመምጣታቸው እነ ኑረዲን ከመምጣታቸው በፊት የሶላሁዲን አለቃ ደግሞ ቀደም ሲል ኑረዲን ነበረ። እነሱ ከመነሳታቸው በፊት ዓለም الاسላም ከዛሬ በባሰ መልኩ የዘቀጠ ነበር። ያን ነገር ሊቀይረው ሲፈልግ አላህ ይህን ክስተት ያመጣ ማለት ነው። እና ቀጣውን በሚከተለው ወሰለላሁ ዐለይሂ ወሰለም አለ ነብይ።
بسم الله. فعندما قامت الحملات الصليبية على الشرق الإسلامي على المشرق الإسلامي እንግዲህ ከምስራቅ አውሮፓ ተነስቶ እስከ እስያ ምዕራብ ድረስ እንደ ሰደድ እሳት የሄደው የመስቀላውያን ጦርነት በፈነዳበት ጊዜ ይላል كانت تحمل فكرة ظالمة የነዚህ መስቀላውያን ዘመቻ በጣም ግፍ የተሞላበት አመለካከትን ይዞ ነበር የሚጓዘው። ለምን መስቀልን እርዳ ነበረ ዋና መፈከራቸው ማለት ነው። መስቀልን እንግዲህ የበላይ ለማድረግ እስላምን ለማጥፋት በሙሉ ተነሳስተው ዳር እስከ ዳር የመጡ ማለት ነው። هي أن المسلمين قد ظلموا بيت المقدس ለቤተል መቅዲስ እነሱ ተቆርቋሪና አሳቢ ሆነው እነዚህ ሙስሊሞች የሚባሉ ሰዎች ቤተል መቅዲስን አጉድፈውታል፣ ክብሩን አልጠበቁለትምና እሱን ነፃ ማውጣትና በቤተል መቅዲስ ላይ ሶሊብ መሰካት አለብን ብለው ተነሱ ማለት ነው። ወመነዑ المسيحيين الغربيين من دخوله እንደገና ተምዕራብ ዓለም ለዚያራ ቤተል መቅዲስ የሚመጡትን ክርስቲያኖች እየከለከሉና እያጉላሉ ስለሆነ ይሄንን ቦታ መቆጣጠር አለብን በሚል መፈከር ተጠራርተው መጡ ማለት ነው። በብዙ ሺህ የሚቆጠር ሰራዊት። ፈለማ ጃኡ ወጀዱ ገይረ ذلك ተማማ። በዛ መልክ እንግዲህ ተነሳስተውና ተቆጭተው ከመጡ በኋላ አካባቢ ሲደርሱ ግን የተወራው ተቃራኒ ነው የተገኘው። በቤተል መቅዲስ አካባቢ የሙስሊሞቹ የቤተል መቅዲስ አያያዝ በጣም መልካም ነበረ ማለት ነው። ግን ከመጣው ታፈርኩኝ አይመልሰኝ እንደሚባለው አንዴ የመተናል መቆጣጠር አለብን አሉ ማለት ነው። ወጀዱ ረህመተ ወዐድላ ቤተል መቅዲስ አካባቢ የነበሩት መሪዎች በጣም ርህራሄ የተሞላባቸው ህዝባቸውን በፍትህ የሚያስተዳድሩ ነበሩ። ወሰማሐተ ለሀደለሃ ተቃራኒ እምነት ያላቸውን ሰዎች በጣም በልስላሴ የሚያስተዳድሩ እንጂ እንደ ጥላት የሚያዋቸው ሆነው አልተገኙም ማለት ነው። ثم جاءت انتصارات حطين ከዛ በኋላ ያው ጦርነቱ ቀጥሎ መጣና ቤተል መቅዲስን ለመቆጣጠር ፍጥጫ ሲፈጠር ሑጢን የሚባለው ላይ ያልተጠበቀ ድል ተከሰተ ማለት ነው። ሙስሊሞች በላይ ሆኑ ማለት ነው። የመጀመሪያው ድል على يدي صلاح الدين فكشفت عن مزيد من الرحمة والسماحة በሑጢን ዘመቻ እንግዲህ ብዙ እልቂት ከተፈጠረና ከፍተኛ ጭፍጨፋ ከተካሄደ በኋላ በሙስሊሞቹ አሸናፊነት ተደመደመ የሑጢን ማዕረካ ማለት ነው። በዛ ጊዜ በብዙ ሺህ የሚቆጠሩ የአውሮፓውያን ሰራዊቶች ተማረኩ በሙስሊሞች። ከተማረኩ በኋላ እነ ሶላሁዲን እንደ ጥላት አልጨከኑም በነዛ በጥላቶች ላይ ማለት ነው። እንደ ስራቸው ከአውሮፓ ድረስ ተነስተው እስላምን ተምድርገጥ እናጠፋለን ብለው መጥተው ስንት በሺህ የሚቆጠሩ ሙስሊሞችን ጨፍጭፈው ተሸነፉ። ሲሸነፉ ግን አልተበቀሏቸውም። እነ ሶላሁዲን በሰላም በቀላሉ ነው ምህረት እየሰጡ ወደ ሀገራቸው የሸኟቸው ማለት ነው። ወሰማሐተ ላ ሐድ ለሃ ثم جاءت انتصارات حطين على يد صلاح الدين فكشفت عن مزيد من الرحمة والسماحة صلاح الدين በሑጢን ላይ ድል በሚቀዳጅበት ጊዜ የበቀል እርምጃ ከመውሰድ ይቅር ብሎ ማለፍን መረጠ ማለት ነው። فقد افتدى السلطان العاجزين وسمح لهم بالخروج እና በመጨረሻው ጦርነቱ ታቅማቸው በላይ ሲሆን በቃ መንገድ ይልቀቁልንና እንውጣ አገሩን ትተን ብለው ራሳቸው ጠየቁ ማለት ነው። በሚጠይቁ ጊዜ እሺ እኛ አላስፈላጊ ጦርነት መጀመሪያውኑ ተው ብለናችሁ ነበር፣ እምቢ ብላችሁ መጣችሁ፣ ይሄ ሁሉ ጭፍጨፋ አደረጋችሁ። አሁን ግን ስትሄዱ ዝም ብላችሁ በነፃ አትሄዱም። ብዙ አገርን አውድማችኋል፣ ብዙ ወገኖቻችንን ጨፍጭፋችኋልና ቢያንስ ለልማት እንደገና መነሻ እንዲሆነን ገንዘብ እየከፈላችሁ ትሄዳላችሁ የሚል አዋጅ አወጣባቸው ማለት ነው። እና ያው አገሪቱን ሲበዘብዙ ከርመዋል። ፈረንሳውያን ናቸው በበላይነት ሲመሩ የነበሩት በዛ ሰዓት። አሁን አገራችንን እስከዛሬ ያው ወርቁን ብሩን እያካበታችሁ አገራችሁ እየላካችሁ ነው። አሁን የተረፈውን እንኳን ልትመልሱልን ይገባል እንጂ ዝም ብላችሁ አትወጡም ሲላቸው ተጨንቀዋልና ግደል ለምን ከፍላለን አሉ። እና የተወሰነ ገንዘብ ሳይጎዳቸው የተወሰነ ገንዘብ እያንዳንዱ ያለው ሰው እንዲከፍል ታዘዘ ማለት ነው። ልክ ያው ፊልም ተሰርቶበታል አይታችሁ ከሆነ ሁሉም ሰው በኬላ ላይ ቆሞ ያችን ገንዘብ እያስቀመጠ በሰላም ያልፋል ማለት ነው።
በመጨረሻ ቀሳውስቶቹ በትልልቅ ሳጥን ነው ወርቁን ጭነው የወጡት ማለት ነው። በጋሪ ተጭኖ በፈረስ እየተጎተተ የወርቁ ሳጥን ማለት ነው። ያን ነገር ከፍቶ እንኳን አላየም፣ አልፈተሸም። ወርቅ መሆኑን እያወቀ ይሄ እኮ ወርቅ ነው ይሉታል። ይዘውልን ሂዱ ብቻ ሀገራችንና ዲናችን ይልቀቁልን ይላቸው ነበረ ማለት ነው። በመጨረሻ እያንዳንዱ ሰው እንግዲህ እንዲያቅሙ በቅደም ተከተል የሚከፍለው ገንዘብ ተመድቦበታል። ያን እየከፈሉ ሲያልፉ ቄሶቹ ስንት ሳጥን ጭነው መጡ። በሚመጡ ጊዜ ይሄ ሁሉ ምንድነው? ያው ተፈቅዶልናል፣ ይዛችሁ ንብረታችሁን ውጡ ተብለን የለም እንዳሉ። ጥሩ። ከኋላ ግን በብዙ ሺህ የሚቆጠሩ ደካማ ምስኪን ሰዎች ያ የተመደበባቸውን ገንዘብ መክፈል የማይችሉ አሉ፣ የራሳቸው ወገኖች ማለት ነው። ያልከፈለ ጀንብ እየተባለ ወደ ጎን ይቆማል፣ የከፈለ ያልፋል። እነዚህ ያልከፈሉት ማአት ሆኑ፣ በሺህ የሚቆጠሩ ሆኑ፣ ምንም የለንም የሚሉት። ስለዚህ አለቆቻችሁ ይክፈሉላችሁ አሉ። እነዛ ቄሶቹን ይኸው ክፈሉላቸውና ይለፉ የለንም እያሉ ነው ሲሏቸው፣ ኧረ ይሄ ቤተክርስቲያን ንብረት ነው አይከፈልም አሉ። ሱብሃንአላህ። የቤተክርስቲያን እንዴት ንብረት ለግለሰብ ይከፈላል? አይፈቀድልንም አሉ። ጅቦች ማለት ነው። እንግዲህ ሰዎቹ ታግተው ሊቀሩ ማለት ነው። እነሱ ወርቃቸውን ጭነው ሲሄዱ ያኔ ምን አደረገ ሰላሐዲን? እንግዲህ ይሄ አይን ያወጣ ግፍ ነው። አንጣ ብሎ መቀማት ሲችል በቃ እንደፈረደብኝ እኔ እከፍላለሁ አለ ሰላሐዲን። ከራሱ ከግል ንብረቱ ለነዛ በሺ ለሚቆጠሩ አውሮፓውያን ቤዛቸውን ከፈለላቸው እርሱ ራሱ ማለት ነው። ያ ወርቅ ተጭኖ ሄደ፣ አይን እየታየ በመርከብ ማለት ነው። ወሰማህ ለሁም አልአዲን ሰላሁዲን ፈከሸፈት አን መዚድን ቢልኹሩጅ አኒል ቁርሲ ቢአሽያኢሂም፣ ብቻ ቁርሳችንን ልቀቁልን እንጂ የፈለጋችሁትን ነገር ጭናችሁ ሂዱ አላቸው። ዱነ ቀይዲን አንድ ገደብ አናረግባችሁም። ወአርገበ المراكب والسفن الأجنبية على أن تحملهم إلى ديارهم። ከዛ እነዛ መክፈል ያቃታቸውን ብዙ ሺህ ደካማዎች፣ ሽማግሎች፣ ህፃናቶች፣ የቲሞች የነበሩትን ሰበሰበና እዳቸውን ከፍሎ ወደብ ድረስ ሸኛቸው ማለት ነው፣ በመርከብ እንዲሄዱ። መርከቦቹ ደግሞ የአውሮፓ መርከቦች እየመጡ በውድ ገንዘብ ነው የሚጭኑት። ለዛ ደግሞ ማን ይክፈል? መሳፈሪያ አጡ ደግሞ ማለት ነው። ሲመጡ ምን አላቸው? እነዛን መርከበኞቹን እነዚህ ዜጎቻችሁ ናቸው፣ እስከዛሬ ስትጠቀሙ ኑራችኋል። አሁን የአንድ ዙር የሁለት ዙር የነፃ አገልግሎት ስጡ፣ ሀገራቸው ውሰዷቸው ብሎ ሲጠይቃቸው አንወስድም አሉት። አልከፈሉ። የራሳቸውን ዜጎች ማለት ነው። በነፃ አንጭንም ሲሉ እንግዳውስ ትታገታላችሁ አላቸው ሰላሐዲን። እዚሁ እስረኛ ሆናችሁ ትቀራላችሁ እንጂ አትሄዱም አላቸው። ሲጨንቃቸው በግድ ጭነው ሄዱ ማለት ነው። ማን ነው ለዜጎች መከራከር ያለበት? የራሳቸው መንግስት ነበረ በነፃ የመርከብ ልኮ መውሰድ ያለበት። ወይ ደግሞ አለቅም ይሄን ያህል ዜጋ ተይዟል ላክ ቢለው በግዱ ይልክ ነበር የሀገራቸው መንግስት ማለት ነው። አላደረገም። ለምን እስረኛ ምርኮኛ ይጉላላል ብሎ እዚህ ቤዛቸውን ከፍሎ እንደገና መርከቦችን አስገድዶ ጭኖ ወደ ሀገራቸው እንዲገቡ አደረጋቸው ይላል። እነዚህ ሰዎች እንግዲህ እነማን ነበሩ? ትናንትና ሙስሊሞችን ሲጨፈጭፉ ሲዘርፉ የነበሩ ነበሩ ማለት ነው። ወአርቀመ المراكب والسفن الأجنبية ከውጭ ሀገር የመጡትን የመርከቦች መጓጓዣዎችና ሰፊናዎች አስገደደ على أن تحملهم إلى ديارهم። እነዚህ ዜጎቻቸው ናቸው፣ ይኖራቸው ይከፍሏቸው ነበር። ከለላቸው አሁን ሀገራቸው ይዛችኋቸው ሂዱ ብሎ ሲለምናቸው ሲሉ وعفى صلاح الدين رحمه الله عما دعا إليه من قبل بأن ينتقم منهم። ያንን እንግዲህ በነፃ ታሳፈረ በኋላ ደግሞ መጀመሪያ ሙጅሪሚል ሐርብ ተብለው የተመዘገቡ ነበሩ፣ ከጥላት ጀይሽ ማለት ነው። በሙስሊሞች ላይ ከፍተኛ ጉዳት ያደረሱ፣ ጭካኔ የተሞላበት ጭፍጨፋ ያደረጉ እነገሌ እነገሌ የሚባሉ ባለስልጣናት ከተገኙ ምህረት አይደረግላቸውም ብሎ ነበረ። እነዛ ሰዎች ሲገኙ አልጨከነም። እንደገና ምን ያደርግልናል በቃ ለአላህ እንተዋቸዋል። እና ወቀድ ቀተሉ 80,000 من المسلمين፣ 80,000 ሙስሊም ነው ያለቀው በዚህ ጦርነት ማለት ነው። ያንም በበላይነት ይመሩ የነበሩ ጀነራላቶችን ማርኳቸው ልበቀላቸው አላለም። ሱብሃንአላህ። عندما احتلوا بيت المقدس፣ ቤተል መቅዲስን ለመያዝ 80,000 ሙስሊም ታርዶ ነበር። وقال إن ديننا ينهانا عن ذلك፣ እና ዲናችን በቀል አያዘንም፣ ለዓላማችን እኛ መስጂዳችን ነፃ ማውጣት ዲናችንን ማስከበር ነው፣ ተሳክቶልናል። ከዚህ በኋላ ገንዘባቸውም ህይወታቸውም ይዘው ብቻ ሀገራቸውን ይልቀቅልን ብሎ ነው የሸኛቸው ማለት ነው። ወፊ ወስየቲሂ ሊብኒሂ ከዛ በኋላ የኖረውን ያህል ኑሮ ሊያልፍ ሲቃረብ እንደታመመ ለልጁ ኑዛዜ ጻፈለት፣ ልጁን ተክቶት ነበርና ማለት ነው። የቁል صاحب قصة الحضارة እና صاحب قصة الحضارة የሚል ኪታብ ተጽፏል። በዚህ ላይ እሱ እንደነቀለው وقد ترك لابنه قبل موته بزمن قليل وصية لا تسمو فوقها أية فلسفة مسيحية አለ። ጸሐፊው ክርስቲያን ነው፣ ይህን ታሪክ የሚጽፈው ማለት ነው። ሶላሁዲን በህይወት እያለ ብቻ አይደለም ታላቅነትን ያስተማረን፣ ሲሞትም ታላቅነትን ቅርጽ ቀርጾልን ሄደው ለተከታዩ ይላል ማለት ነው። እና ደብዳቤ ጽፎ በሚስጥር ለልጁ አስቀምጦለታል። በህይወት እያለ አልሰጠውም፣ ካለፈ በኋላ እንዲያነበው አደረገ ማለት ነው። ፈውቀሃ አየቱ ፈልሰፈት መሲህያ፣ እኛ መሲሐውያን ክርስቲያናውያን የፈለገውን ያህል ስልጡነን ብንልም የእነሱን ፍልስፍና ቀድሞውንም ልንደርስበት የማንችል የሆነ ቅርጽ ትቶልን ሄደ ይላል። ምን ይላል ለልጁ? ኡሲከ ቢተቅዋላሂ ተዓላ፣ ልጄ ሆይ እኔ ካለፍኩ በኋላ በእግሬ ተተክተህ ስትመራ ጌታህን እንድትፈራ አደራልሃለሁ ይላል። ፈኢነሃ ረእሱ ኩል ኸይር፣ ተቅዋላህ የኸይሩ ሁሉ የቁንጮ ነው። አላህን ከፈራ ሁሉ ነገር ያምርልሃል ይለዋል ማለት ነው። ወአሙሩከ ቢማ አመረከ አላሁ ቢሂ፣ አዝሃለሁኝ የማዝህ ጌታ ያዘዘውን ነው፣ ተጌታ የፍቃድ ውጭ ራሴን ትእዛዝ አልሰጥም ይላል። ፈኢነሁ ሰበቡ ነጃቲክ፣ የጌታህን ትእዛዝና የአባትህን አደራ ከተወጣህ ነጃ ትወጣለህ ይለዋል። ወኡሐذሩከ ሚን الدماء፣ አግባብ በሌለው መልክ በስሜታዊነትና በግፍለፍተኝነት የሰውን ደም እንዳትዳፈር ይላል። ወድኹለ ፊሃ፣ የበቀል እርምጃ በመውሰድ ላይ ሰዎች ጋር ግፍ እንዳትፈጽም ምንም ጥላት ቢሆኑ ይላል። ወተቀሉድ ቢሃ፣ እና እገሌ ያደረገው እኔም ማድረግ አለብኝ እነሱ እኮ እንዲህ አድርገውናል እያልክ የሰውን ደም በሆነ ባልሆነ ምክንያት እንዳትዳፈር ይላል ማለት ነው። ፈኢነ ደመ ላ የናም፣ ያላግባብ የሚፈሱ ደሞች አይተኙም ነገ ይበቀሉሃል አለ ማለት ነው። ወኡሲከ ቢሕፍዚ ቁሉብ الرعية፣ እንደገና ደግሞ የህዝቦችህን ስሜት እንድትጠብቅ አደራሃለሁ። ሰዎች ሁልጊዜ አንተን እንቅስቃሴ በትዝብት ይከታተላሉ። ወገንም ቢሆን አንተ ተመስመሩ ታጋደልክ ፊቱን ያዞርብሃልና የወገኖችህን ልብ የሚያሻክር ነገር እንዳትሰራ ይላል። ወነዘር ፊ አህዋሊሂም፣ በየጊዜው የወገኖችን ችግር ማየት አለብህ። አንተ ባለስልጣን ነህ፣ የበላህ እየጠጣህ የፈለከውን እያደረክ ወገንህ የት እንደወደቀ ምን እንደደረሰበት የማታውቅ ከሆንክ አይቀጥልም መሪነትህ ይለዋል ማለት ነው። ፈአንተ አሚኒ ወአሚኑላሂ ዐለይሂም፣ እና አንተ የኔ አደራ ጠባቂና ከዛም በላይ የጌታ አደራ ጠባቂ መሆንክን አትርሳ፣ ለሁሉም እንደ አባት መሆን አለብህ ይለዋል ማለት ነው። ወኡሲከ ቢሕፍዝ ቁሉቢል ኡመራ፣ እንደገና በዙሪያ ያሉትን ባለስልጣኖች ቀልብ ቅር እንዳታሰኝ ተጠንቀቅ አደራ እልሃለሁ ይላል። እንግዲህ ሁሉ አስተዳደር ችሎታውን እንዴት አድርጎ እንደሚያስቀምጠው ማለት ነው። ጥላትንም በምን መልክ እንደሚቆጣጠር ወዳጅንም በምን መልክ እንዲቀጥል እንዲያደርግ በጣም እንግዲህ የስልጣኔና እንትን የተሞላበት መመሪያ ነው የሚሰጠው ማለት ነው። እና ቁሉብ ኡመራ የአሚሮች አንተ ጉልበትህ በአሚሮችህ እኮ ነው። አሚሮች ከሌሉ አንድ ሰው ብርቱ አይደለም። ስለዚህ የኡመራዎችን ልብ የሚነካና የሚያሻክር ነገር እንዲያሰራ አደራ ይለዋል ማለት ነው። ወአርባብ ደውለቲ ወልአካቢር፣ እና የጎሳ መሪዎችና የአገሪቱ ታላቅ የሚባሉትን ሽማግሌ አዛውንቶች እንዳታስከፋ ይለዋል ማለት ነው። ፈማ በለግቱ ማ በለግቱ ኢላ ቢሙዳራት الناس፣ እኔ ተራ ሰው ነበርኩኝ። ዛሬ እዚህ ደረስኩበት ደረጃ የደረስኩት ሁሉንም ሰው መብትና ክብሩን ስለምሰጥ ነው። ስለዚህ ይህችን የኔን ታሪክ እስከተከተልክ አንተም ትልቅ ትሆናለህ ይለው ነበረ ማለት ነው። ወላ ተህቂድ ዐላ አሐድን፣ ጥላት የፈለገውን ያህል ጉዳት ቢያደርስብህም ጥላቻ እንዳታረግዝ ይለዋል ማለት ነው። ቂመኛ አትሁን። ያው ወንድ ልጅ በፊቱ ያለውን ጥላቱን የሚችለውን ያደርጋል። ከዛ በኋላ ግን ያለፈ አለፈ ይቅር ማለትን ነው መምረጥ ያለብህ እንጂ አንተ እኮ እንዳርገኸኛል እያልክ ሁል ጊዜ ቂም እንዳታመነዝህ ይለዋል ማለት ነው። ጀግና እንደዚህ ነው። ታቸነፈ ወዲያው ያውቃል። በቃ ያው እንግዲህ አጋጣሚ ጉዳይ ነው እንጂ ካሁን በኋላ ወንድማማች ነን ማለት መቻል አለብህ እንጂ ሁልጊዜ ጥርስ የምትነክስ ከሆንክ ቂመኛ ነህ፣ ጥላትም ደግሞ እንደዛው ጥርስ ይነክስብሃል አሉ። فإن الموت لا يبقي على أحد ሰዎችን ሁልጊዜ አትጥላቸው፣ ምክንያቱም ሞት በየቀኑ ሰዎችን ያግዛል። የምጠላቸው ሰዎች ትተው ይሄዳሉ፣ ችግር የለም አለ። እና ለምንድን ነው ሰውን የምትጠላው? ለዓላማ ነው የምትታገለው። ዓላማ ላይ ፊቱ የሚቆመውን እሱን የምታደርገውን ታደርጋለህ። ከዛ በኋላ ግን አልፈህ መሄድ መቻል አለብህ ይለዋል ማለት ነው። ወህደር ማ በይነከ ወበይነ الناس በአጠቃላይ ባንተና በሰዎች መካከል ያለ ሽክረትን ተጠንቀቀው። ትንሽ እንኳን ቢሆን አንድ ሰው መቀየም ቀላል አይምሰልህ። ሁሉንም ሰው በተቻለ መጠን ባንተ ላይ ቅሬታና ቂም እንዳይኖረው ማድረግ አለብህ ይለዋል። فإنه لا يغفر የሰዎች ሐቅ በቢሻው አይታለፉም ይላል። ሰዎችን ያላግባብ ከበደልካቸው አቅምም ባይኖራቸው ያችን ቂም ይዘው ጊዜ ይጠብቁልሃል እና በዱንያ ምንም ማድረግ እንኳን ባይችሉ ጌታ ፊት ደግሞ ክሱ ይጠብቅሃል። የሰውን ሐቅ አላህ ጣልቃ ገብቶ ምንም ወዳጁ ብትሆን ገሌንማ አልጠይቅም አርፈህ ተቀመጥ ይልም እንዳይመስልህ። እያንዳንዷ የሰው ሐቅ አላህ ዘንዳ ቦታ አላት። ላ ዩግፈሩ ኢላ ቢሪዳሁም ሰዎች አላግባብ ከተበደሉ የውመል ቂያማ አፉ ብለናል ካላሉ በስተቀር መለቀቂያ የለህም። የፈለገው ሙጃሂድ ነኝ የፈለገው ቃኢድ ነኝ ብትል አላህ የሰውን ሐቅ ዝም ብሎ የሚያልፍ አይምሰልህ። ወማ በይነከ ወበይነ አላህ የግፊሩሁ አላህ በአንተና በጌታ መካከል የሆነ ነገር ቢጓደል ምንም አይደለም፣ አላህ ይቅር ይልሃል። ቢተውበቲከ ኢለይህ ወደ እሱ ተጸጽተህ ተመለስክ ፈኢነሁ ከሪም እሱ ቸር ነውና። የሰውን ሐቅ ግን ድሃ ስለሆነ ትንሽም ሐቅ ካለችው ያችን ሳይበቀል አይለቅህም። የአላህ ሐቅ ቢጓደልም ተውባ ካረክ ይመለስልሃል የሚል ደብዳቤ ጻፈለት ማለት ነው። ወየቁሉ አይደን قد كان صلاح الدين متمسكا بدينه الى ابعد حد ይላል። ክርስቲያን ነው ይሄን የሚጽፈው እኮ። ሶላሁዲን የሚባለው መሪ በጣም እስከ መጨረሻ ጫፍ ድረስ ወደር የማይገኝለት ዲኑን የሚያከብርና የሚያስከብር ታላቅ መሪና ጀግና ነበር ይላል። لكنه كان في العدة شفيقا ከመሆኑም ጋራ ግን ሰዎችን አንድ ነገር አረግላቸዋለሁ ብሎ ተስፋ ከሰጠ ያቺ ነገር ደግሞ ዝንፍ አትልም። ጥላት ጋር እንኳን ቢሆን ቃል ኪዳን ከገባ አያጓድላትም አለ። አለ ضعفاء በተለይ በደካሞች ላይ ያለው ርህራሄ ይህ ነው አይባልም። ረሂመን ቢልመግሉቢን የተሸነፉትን ሰዎች ካሸነፋቸው በኋላ በበቀል እርምጃ አይጨፈጭፍም። ሁል ጊዜ እንዳውም እነሱን ለመርዳት ነው የሚጥረው ይላል። የስሙ አላ አዕዳኢሂ በጥላቶቹ ላይ የበላይነትን የሚጎናጸፈው በዚህ መልካም ስነ ምግባሩ ነው ይላል። ፊ ወፋኢሂ ቢወዕዲሂ በማንኛውም ነገር እንዲህ አረጋለሁ ብሎ ካፉ ተወጣች ያቺ ነገር ትቀራለች ማለት አይታሰብም ማለት ሱሙወን። ስለዚህ ከታላቆቹ ሁሉ በላይ ታላቅ ሊሆን ያስቻለው ይህ ነው። ጀዐለ المؤرخين المسيحيين يعجبون እና ክርስቲያን የሆኑ የታሪክ ጸሐፊዎች ጥላቶቹ የአይን ምስክር ሆነው የሚሰራውን ነገር ሁሉ ይዘግቡ ነበር። ኋላ ስንት ጥራዝ ወጥቶለታል በጥላት የተጻፈ ማለት ነው። ያ ሁሉ ክርስቲያን የታሪክ ጸሐፊ የሚያደንቀው ይሄ አይነት ልዩ ሰው ስለሆነ ነው ይላል። ከይፈ يخلق الدين الاسلامي الخاطئ في ظنهم ይሄን ሁሉ ካሉ በኋላ እንዴት ከእስላም ዲን ተነስቶ እንዲህ አይነት ታላቅ ሰው ይመጣል አሉ። በእነሱ አስተሳሰብ እስላም ውዳቂ ነውና ማለት ነው። የሚገርመው ይሄ ሰውዬ እንግዲህ ትልቅ መሆኑ ያስገርማል። ግን ይሄ ከሙስሊሞች እንዲህ አይነት ሰው መምጣቱ አሉ። ይሄ እንግዲህ ከኛ መሆን ነበረበት ነው በእነሱ አስተሳሰብ፣ እነሱ ናቸው ቅዱሶችና ማለት ነው። في ظنهم በእነሱ አስተሳሰብ እንግዲህ ከእስላም ትልቅ ሰውና ርህራሄ የተሞላበት ቅን አመራር የሚሰጥ ሰው የለም የሚለው ያው ጭንቅላታቸው ውስጥ ታሽጓልና እሱ የተለየ ሆኖ ሲያዩትና ሊያስተባብሉት የማይችልበት ሁኔታ ሲመጣ ሰውየው የታላቆች ታላቅ ነው፣ ወደር የለውም፣ የሚገርመው ከሙስሊሞች መሆኑ ነው አሉ። ሙስሊም መሆን አልነበረበትም ነው። መቼም ጥሩ የሆነን ሁሉ የኛ መሆን አለበት ነው የሚለው ሰው። ሱብሃንአላህ። እና في ظنهم رجلا يصل في العظمة الى هذا الحد ሰዎች እንግዲህ በየታሪኩ በየዘመኑ በየሀገሩ ትልቅ ሰው ይኖራል ሁልጊዜም። ግን ይሄ ወደር የሌለው ታላቅ መሪ ከሙስሊሙ ዓለም መምጣቱ በጣም የሚገርም ነው አሉ። ወካነ يعامل خدمه أرق معاملة እንደገና ደግሞ ወደ ታች ወርዶ ሰራተኞቹን የቤት አገልጋዮችን ጦባሆቹን ሳይቀር ያከብራቸው ነበረ።
ምን ችግር አለባችሁ እያለ እንደ ንጉስ እንግዲህ ወርዶ ቤት መጥበኽ እንኳን ሳይቀር ገብቶ ህፃናቶቹን፣ ሴቶቹን፣ ባሮቹን ያነጋግርና ችግራቸውን ይፈታ ነበረ ማለት ነው። ይሄ ሁሉ የሚጽፉት እነሱ ናቸው። ወየስተሚዑ ቢነፍሲሂ ስለዚህ ባለስልጣን ነኝ ብሎ የበታች ባለስልጣኖችን አይደለም የሚያዘው። መጨረሻ ድረስ ታች የወደቁትን ሰዎች ሄዶ ምን ችግር አለ ብሎ ያናግር ነበር፣ ፕሮግራም አድርጎ ማለት ነው። في مطالب الشعب جميعها እና በህዝቦች ዘንዳ ትንሽ ነው ትልቅ ነው ሀብታም ነው ድሃ ነው ሳይባል በአጠቃላይ በህዝቦች ዘንድ ቅርብ ነበረ ማለት ነው። ማንም ጉዳይ ያለው ሰው ተነስታ አሮጊት ደካማ በምርኩዝ እየተጎተተ ሄዳ ሶላሁዲን ማግኘት እፈልጋለሁ አምጧት ነው የሚለው በቃ ማለት ነው። እንደዚህ አይነት መሪ ነበረ ማለት ነው። ወካነት ቂመቱል ማሊ عنده لا تزيد على قيمة التراب ገንዘብ እሱ ዘንዳ ታፈር የተለየ አይደለም፣ ያፈር ያህል ነው ግምት የሚሰጠው። እንግዲህ ዓለምን በሙሉ የሚያተራምሰው ገንዘብ ነው እንደምታዩት። ሶላሁዲን ለነገ ቁርስ የለም ቢሉት ጉዳዩ አይደለም፣ አሁን ያለውን ስጡ ብቻ ነው። እና ገንዘብ ይሄ ወርቅ ነው ይሄ ብር ነው የሚለውን ልዩነት አያውቀውም። ልክ እንዳፈር ነው የሚቆጥረው። በእጁ ያለውን ነገር አሁን ላለው መስጠት ነው፣ የነገውን ነገ አላህ አለ ነው። ይህን የመሰለ መሪ ነበረ ይላል ሙሐመድ አልፋቲህ ፋቲሁል ቁስጥንጡንያ። እንደገና ደግሞ ሌላው በአንድ ወቅት ዑስማኒ ከሚባለው ክፍለ ዘመን ላይ የመጣው ሙሐመድ አልፋቲህ የሚባል ቱርካዊ ነው አስሉ። ቁስጥንጡንያ ግሪክን የከፈተው ታላቁ መሪ ማለት ነው። بعد قتال دام በጣም ለብዙ ዘመናት ከቆየ በኋላ ከበሪር ጦርነት በኋላ ቁስጥንጥንያን ከፍቶ የገባው በነብዩ ትንቢት መሰረት ቁስጥንጥንያን ትከፍታላችሁ ብለው ነበረ። ያንን ታላቅ እድል ያበሰረው መሐመድ አልፋቲህ የሚባል መሪ ነው። መሐመድ አልፋቲህ አልቁስጥንጥንያ ወቀድ ተጃአ አህሉሃ ኢላ ከኒሰቲ ሳናት ሱፊያ እና እነዚህ ክርስቲያኖች ነበሩ፣ ዩናኒዎች ናቸው። እና የአውሮፓን በሙሉ የሚመሩት በክርስትና ዓለም የበላይ ሆነው እነሱ ነበሩ ማለት ነው። አሁን ፍቱሐት الاسلام ወደዛ እየገፋ በሚመጣ ጊዜ ያለ የሌለ ኃይላቸውን አስተባብረው ታውሮፓ ድረስ ያለ ጀሻቸውን አሰባስበው እነ መሐመድ አልፋቲህ ጋራ አመታት ተዋጉ ማለት ነው። በመጨረሻ ተሸንፈው ድል በሚሰበርበት ጊዜ ነፍስ ያውጪ ብሎ ሰው ግር ብሎ ከተማውን ለቆ ቤተክርስቲያን ገባ ማለት ነው። ያው በእነሱ አስተሳሰብ እንግዲህ ቤተክርስቲያን ቅዱስ ቦታ ስለሆነ እዛ ቦታ ያው ሙስሊሞችም ሃይማኖትን ያከብራሉ ማለትን ስለሰሙ የትም ቦታ ተተገኘን እናልቃለን በሚል ሁሉም ወደ ቤተክርስቲያን ጎረፈ ህዝቡ ማለት ነው። ሊየጅዱ ፊሃ አልአማን እና ተቤተክርስቲያን ግቢ በስተቀር ሌላ አካባቢ እነሱን የሚያድናቸው እንደሌለ አወቁና ሴት ወንዱ ትንሽ ትልቁ በሙሉ ሄዶ በቤተክርስቲያኖች ግቢ ታጨቀ ማለት ነው። ፈቀድ ካኑ ያዕተቂዱና አነ الجيش الفاتحة سيقضي عليهم እነሱ የሰሩትን ስራ ያውቃሉ ከዛ በፊት በሙስሊሞቹ። አሁን ሙስሊሞቹ አሸናፊ ሆነው በድል ከገቡ በአጠቃላይ ያገኙትን ሰው ሁሉ ይረሽናሉ በሚል ስጋት እስቲ ምናልባት እንደው ቤተክርስቲያንን እንኳን ቢያከብሩ ብለው ሁሉም ህዝብ ወደ ቤተክርስቲያን አጎረፈና እዛ ታጭቆ ቆመ ማለት ነው። ላመሃላ ያለንም ጥርጥር አይተውንም ብለው በእርግጠኝነት ነበረ የሚያምኑት ማለት ነው። ዋአነ الዑስማንይን በተለምዶ አትራኮችን ነው ዑስማንይን የሚሏቸው። እና እነዚህ ዑስማኒ የሚባሉት ቀውሙን غلاظ الأكباد ይሏቸው ነበር። በጣም ጨካኞች ልበደረቆች ናቸው ይሉ ነበር። ቁሳቱን አጅላፍ ደረቆች ናቸው፣ ምንም ከሰው ጋር መግባባት የማይችሉ ርህራሄ የሌላቸው። لذا فسوف يمعنون فيهم تقتيلا وتذبيحا። ስለዚህ አሁን እነሱ አሸንፈው ከገቡ እኛ ገባንበት ብንገባ አይተውንም፣ የሚችሉትን ሁሉ አርደው አገሩን ሁሉ በደም ጎርፍ ያጥለቀልቁታል እያሉ ይሰብኩ ነበርና ቀሳውስቶቻቸው ያ ነገር እውነት መስሏቸው ህዝቦች በሙሉ ወደ ቤተክርስቲያን ማጉረፍ ጀመሩ። ቢገይር ረህማ ያለምንም ርህራሄ አንድም ሰው አይተርፍም ተብሎ ተነግሯቸው ስለነበረ ተወጃ ሱልጣን መሐመድ አልፋቲህ ኢላ ከኒሰቲ ሳንት ሶፊያ ትልቁ ቤተክርስቲያናቸው እንግዲህ በአለም የበላይነት ሆና የምትመራው ሳንት ሶፊያ ትባል ነበረ። ትልቅ አገር ነው፣ ሰፊ ነው አገሩ። የከተማው ህዝብ በሙሉ ጎርፎ እዛ ተጥለቀለቀ ማለት ነው። እና የት ሄዱ ህዝቦች ሲል እዛ ሳንት ሶፊያ የሚባል ትልቁ ቤተክርስቲያናቸው ሄደው ገቡ ብለው ይነግሩታል ማለት ነው። ፈረሱ ላይ ወጣና አሽከሮቹን አስከትሎ ሄደላቸው እዛ ገቡበት ቤተክርስቲያን ድረስ ማለት ነው።
እንደ እዛ ቤተክርስቲያኑ ግቢ በሩ አካባቢ ሲደርስ ተፈረስ ወረደ አሚሩ ማለት ነው። ተወረደ እንግዲህ የሚያከብሩት የቤተክርስቲያን ብሎ ሂዶ ሂዶ በእነሱ ማስተሳሰብ በይቱላህ ነውና ይሄንን በፈረስ አልገባም ብሎ ገና ከበሩ ላይ ከፈረስ ወረደና በእግሩ ሄደላቸው ማለት ነው። እና አንጀዋዲህ ከፈረሱ ወረደ አማመል ባብ ልክ በሩ ላይ እንደደረሰ ፈለማ اقترب من الباب በሩ አካባቢ ላይ ሲደርስ ወሰለ ኢላ መሳሚዒ አስዋቱ الصلوات والدعوات فيها ህዝቡ ተጨንቋል፣ ያለቅሳል፣ ይንጫጫል፣ በቃ ልናልቅ ነው ጌታ ድረስልን እያለ በዒባዳና በዱዓ ተጠምዷል ህዝቡ ማለት ነው። ያንን የህዝቡን ዱዓና ለቅሶ ሲሰማ ልቡ ተነካ ማለት ነው። ፊያ ፈለማ ደኸለ الكنيسة ቀጥታ ግን ቤተክርስቲያን ድሮ ገባ ማለት ነው። ሲያው ተራ እንግዲህ ዝም ብሎ መልእክተኛ መስሎ ነው፣ ዋናው ንጉስ መሆኑን አያውቁም እነሱ ማለት ነው። በቃ መጥቶ ረዷቸው ብሎ ትእዛዝ ሊሰጥ ነው ብሎ ሰው ተብረከረከ። እና እዛ ቤተክርስቲያን ውስጥ ያለ ህዝብ በሙሉ በዱዓ ተጠምዶ ሲያገኝ ተመሰጠ። ፈለማ ደኸለ الكنيسة انتاب الناس خوف عظيم ሰውየው መጣ የባለስልጣን መጣ ማለትን ሲሰሙ ሰዎች በቃ ተስፋ ቆረጡና ደንግጠው ዱዓቸውንም አቆሙ ይላል። ጸጥ አለ ሁሉም በድንጋጤ ማለት ነው። ወንቀጥዑ አማ ካኑ ፊህ ሚን ሶላቲን ወዱዓ ያረጉት የነበረውን ዱዓ አቋርጠው ሁላቸውም ትእዛዝ መጠባበቅ ሆነ ማለት ነው። አላሁ አለም። እንደገና እንመለሳለን። ቢስሚላህ አልሐምዱሊላህ። እና መሐመድ አልፋቲህ እንግዲህ አንደኛው የእነ ሶላህዲን አይነት የነበረ ብርቅዬ የእስላም ልጅ ነበረና እሱ ቁስጥንጥንያን በሚገፍትበት ጊዜ ያደረገውንና የሰራውን ታምር እየገለጥን ነበርና የቆምነው ከዛው እንቀጥላለን። እና ቤተክርስቲያን በሚሄድበት ጊዜ ህዝቡ በዱዓና በለቅሶ እንደ ተመስጦ ሲያገኘው ቆሞ ማስተዋል ጀመረ ማለት ነው። አሳዘኑት፣ ልቡ ተነካ። ልክ አጠገባቸው ሲደርስ አሚር መጣ ማለትን ሲያውቁ በድንጋጤ ያ ሁሉ ሲንጫጫ ሲላቀስ የነበረ ድምጽ ረጭ አለ ባንድ ጊዜ። በቃ መታረዳችን ነው ብሎ ተስፋ ቆርጦ ማለት ነው። እና من صلاة وساد بينهم صمت رهيب ቅድም ሲውካካ የነበረው የዱዓ ድምጽ ከሰመና በጣም አስደንጋጭ የሆነ ጸጥታ ሰፈነ ማለት ነው። ረጭ አለ ሁሉም። ከአነማ على رؤوسهم الطير በብዙ ሺህ የሚቆጠረው ህዝብ አንድ ድምጽ የምትባል ነገር ማውጣት የሚችል አልነበረም። ራሱ ላይ ወፍ ያረፈበት ሰው ትንሽ ቀስቀስ ታልኩ ትበራለች ብሎ ስለሚፈራ እንደዛ ሆኑ ማለት ነው። ፈተወጀህ السلطان الى المذبح እና መዝበህ የቁርባን ማረጃ ቦታ አላቸው። ያው እንግዲህ የስርዓቱ የቤተክርስቲያን ስርዓት አለ። በየገኑ በየሙናሰባው ስንት የግመል ስንት በሬ ፍየል የሚታረድበት ቦታ አለ። እዛ ቦታ ሄደና አየ ማለት ነው። ያኔ በቃ እኛን እዚህ ሊያርደን ነው አሉ ሰዎቹ፣ የበለጠ ተጨነቁ ማለት ነው። እና فأخرج رجال الكنيسة من خلفه ከዛ የከኒሳውን የቤተክርስቲያኑን ተጠሪዎች ባለስልጣናቶች፣ ቀሳውስቶችን፣ ጳጳሶችን ጥሩልኛልና አስጠራ አለቆችን ማለት ነው። ومن تحت المناضد وخلف الستائر እና ሁሉም ተደብቀው ነበረ በተለያዩ ጓዳ ጎድጓዳ ሁሉ ትፈለጋላችሁ ባለስልጣናት ቶሎ ኑ ቶሎ ሲባሉ እንግዲህ የተርበተበቱ መጡ ማለት ነው። ተየመጋረጃው ጀርባ ተደብቆ የነበረው ከየሳንቃው ተለጥፎ የነበረው ባለስልጣን ያው እየተርበተበተ መጣ ማለት ነው። ወአመረሁም باستكمال صلاتهم ይቅርታ አድርጉልኝ እኔ በመግባቴ በጸሎት ላይ ተመስጣችሁ ነበረና ጸሎቱን አቋረጣችሁ ይመስለኛል፣ ጸሎቱን እንዲቀጥል እፈልጋለሁ ቀጥሉ አይላቸውም። ሱብሃንአላህ ማመን አቃታቸው ማለት ነው። ያ እንግዲህ የደራ ዒባዳ ዚክር ላይ ነበሩ። በእነሱ አስተሳሰብ እንግዲህ ያው አላህን ነጃ ውጣን እያሉ ነው። ቀጥሉ፣ ለምን ዱዓ ጸሎት ታቆማላችሁ? እኛ እኮ ጸሎት እንፈልጋለን፣ አገር አማን እንዲሆን እንፈልጋለን እና ምሩ ጸሎትን ምሩ አላቸው ማለት ነው። ثم أخبرهم بحمايته ورعايته ስለዚህ አሁን እናንተ ጸሎት ላይ ያላችሁ ያው የጠላት ጦር መጥቶ ያጠቃናል ብላችሁ ከሆነ እኔ ጠብቃለሁኝ፣ እናንተ ጸሎትን ቀጥሉ፣ ስጨርሱ እንነጋገራለን አላቸው። ጸሎትን ቀጥሉ እየተርበተበቱ በተቆራረጠ አንደበት ማለት ነው። ثم طلب من راهب الكنيسة በመጨረሻ ጸሎቱን ጨረስን ሲሉት ዋና አለቃችሁን አምጡልኝ አላቸው። ዋናው ጳጳሱ መጣ። أن يأمر الناس بالعودة إلى منازلهم አሁን ጦርነቱ አልቋል፣ ሰውን በሰላም ወደ ቤታችሁ ግቡ ብለህ ትእዛዝ ስጥ አሉት።
እኛ ህዝብ ልንጨፈጭፍ ነው እንደ የመጣ ነው? እናንተ ባለስልጣናቶች በሰራችሁት ግፍ ነው እኛ የመጣ ነው። አሁን ተልኳችንን ተወጥተናል፣ ተቆጣጥረናችኋል። ህዝቡ ግን የሚያገባው ነገር የለምና በእናንተ ጀሪማ የሁሉ ህዝብ መታመስ የለበትምና አንድ ቀንም ሰው እንዲጉላላ አልፈልግም። ወደ ቤታችሁ በንብረታችሁ አንድ ነገር የጠፋ ነገር ካለ ንገሩን፣ ሁላችሁም ወደ ቤታችሁ ወደ ንብረታችሁ ተመለሱ ብለህ አዋጅ ንገር አሉት ማለት ነው። ወሁም አሚኑን አላ አምዋሊሂም ወአንፉሲሂም፣ እንኳን በነፍሶቻችሁ ላይ በገንዘባችሁ በንብረታችሁ አንድ ነገር ጠፍታ ከሆነ እኔ ተጠያቂ ነኝ፣ ሄዳችሁ ወደ ቤታችሁ ግቡ በላቸው የሚል አዋጅ ነገረ ማለት ነው። ወአግራዲህም ትንንሽ እቃዎች እንኳን ጫማ የጠፋው ካለ ይንገረኝ አሉ። ثم توجه السلطان الى قصر الامبراطور ቁስጥንጢን እና የንጉሱ ግቢ አለ ቤተ መንግስት የሚባለው ቀጥታ ወደ ቤተ መንግስት አመራ ማለት ነው። ህዝቡን ወደ ቤቱ ተመለሰ በኋላ ፈሰአለ አን መሲሪሂ ወአን መሲሪ ጅስቲንታን፣ ይሄ ንጉሱ የት አለ ካለ እፈልገዋለሁኝ ጥሩልኝ አለ። እንደገና አማካሪዎች ትልቅ ባለስልጣኖች ነበሩ። አንደኛው ዋናው አማካሪ ጅስቲንታን ይባላል። ኖቶራስ የሚባሉ አማካሪዎች ትልልቅ እነዛ ንጉሱና በዙሪያው የነበሩ ባለስልጣናቶች የት አሉ ብሎ ጠየቀ። ፈለም የእቲ ሚንሁም ገይሩ ኑታራስ፣ ተነዛ ተትላልቅ ባለስልጣናቶች ኑታራስ የሚባለው ብቻ ሲገኝ ሌሎቹ የት እንደገባ አይታወቅም። እግሬ አውጭ ብለው ጠፍተዋል ማለት ነው። الذي كان يقوم بالإدارة المدنية፣ ይሄ ኑቶራስ የሚባለው ተፖለቲካና ከጦር ስራ ውጭ ነበረ። መጀመሪያውም ሰላማዊ ሰው ነበረ፣ የኸደማት ነበር የሚሰራው ማለት ነው። የሲቪል አስተዳደር ኃላፊ ነበር። እሱ ብቻ ምን ያደርገኛል እኔ ጀሪማ አልሰራሁም ብሎ ደፍሮ አለሁኝ ብሎ መጣላቸው ማለት ነው። فأحسن السلطان لقاءه እና ሲመጣ በአክብሮት ተቀበለው። وأمنه على نفسه وماله። እንደዚህ ነው ጀግና ማለት። አንተ ወትሮም ታሪክህን አውቃለሁኝ፣ አገርህን ወገንህን ስታገለግል ነው የቆየኸው እንጂ በእኛ ላይ የፈጸምከው ወንጀል የለም። ስለዚህ አይዞህ ምንም ችግር የለም፣ በራስህም በነፍስህም ላይ ምንም ነገር አይደርስብህም ብሎ አረጋጋው። ወሰረፈሁ ኢላ በይቲሂ ሊጥሚናኒ አላ አህሊሂ ወአውላዲሂ፣ ወደ ቤትህ ሂድና ቤተሰቦችህን አረጋጋ ብሎ ፈቀደለት ማለት ነው። ወሰለከ ሱልጣን ሙሐመድ الفاتح مع أهل القسطنطينية مسلك التسامح والرأفة፣ ልክ እንደተለመደውና እስላም እንደሚያዘው ሙሐመድ الፋቲህም እንግዲህ ዓለም الእስላምን ሁሉ ሲጨፈጭፉና ሲያስጨፈጭፉ የነበሩት ጥላቶቹም ያንን ነገር ልበቀላቸው አላለም። በይቅርታ አለፈው ሁሉንም ነገር ማለት ነው። حتى يأمر بها الإسلام التي يأمر بها الإسلام፣ እስላም انتقام አይፈልግም። ብዙ ጊዜ ያው ጥላቶቹ ተዋጊዎቹ ታጣቂዎቹን ተፈለገ የሚገባቸውን ቅጣት እንደሚሰጥ የታወቀ ነው። ተዛ አልፎ ግን ተራ ህዝብና የተዋረድ ባለስልጣን ላይ እርምጃ መውሰድ አግባብ አይደለምና በዛ መሰረት ሙዓመላ አደረጋቸው። فأمر جنوده بحسن معاملته من في أيديهم من الأسرى፣ እነዛ ትልልቅና ቀንደኛ የጦር መሪዎች የነበሩት ግን በቁጥጥር ስር ውለዋልና እነሱንም በቃ አሁን ተቆጣጥራችኋቸዋል፣ ጥላት ናቸው እያላችሁ እንዳታሰቃዩአቸው፣ በጥሩ ሁኔታ በስርዓት ያዟቸው እያለ ትእዛዝ ይልክ ነበር በየጊዜው ማለት ነው። ወርፍቅ ቢህም እና እነሱ ትናንትና ያው የሰሩት ግፍ የማይረሳ ቢሆንም እኛ ቂመኞች አይደለንምና እኒህን እስረኞች የመጨረሻ ውሳኔ እስከምንሰጥ ድረስ እንዳታገላቷቸው እንዳታስርቧቸው እያለ መመሪያ ይሰጥ ነበር ለባለስልጣናት ማለት ነው። ወፈዳ አደደን ከቢረ ሚን አልአስራ ቢማሊሂ፣ በመጨረሻ እነዛ ምርኮኞች ባለስልጣናቶችን ይሄን ያህል ይሄን ያህል ገንዘብ እየከፈላችሁ ውጡ ብሎ ፈቀደላቸው ማለት ነው። ያንን የሚፈልገውን ገንዘብ የሚከፍሉት አጡ የተወሰኑት ማለት ነው። የሚችሉት ከፈሉ። ልክ ያው የእንትና ታሪክ ሶላሁዲን መጣ ማለት ነው። አሁንም ከፍለ የሌላቸው የተወሰኑት ወደ ኋላ ሲቀሩ ምን ሆነው ነው እነዚህ ሲል እነዚህማ የሚከፍሉት ገንዘብ የተመደበባቸውን ገንዘብ መክፈል አቅቷቸው ነው በሚሉት ጊዜ ፈዳሁም ቢማሊህ الخاص እኔ ከፍልላቸዋለሁኝ ብሎ በራሱ ሂሳብ ለቀቃቸው ይላል ማለት ነው። እንግዲህ ይሄ ነገር ከእስላም ውጭ ማንም አገር ላይ ይህ አይነት ታሪክ ታይቶ ተሰምቶ የማይታወቅ ነገር ነው ማለት ነው። አንተ በብዙ ሺህ የሚቆጠር ወገንህን ሲጨፈጭፍ ሲያስጨፈጭፍ ኑሮ በመጨረሻ የቤዛ ገንዘብ ከፍለህ ትልከዋለህ በነፃ።
በጣም የሚገርም ነገር ነው። አዳላቸው ደግሞ ምክንያቱም ሰራዊቱ ያንን ስንቅ የሚያስፈልገውን ወጭ ማግኘት አለበት። ዝም ብሎ በነፃ ስልጣኑን ተጠቅሞ አፉ እያለሁ ቢልም ዙልም ነው ማለት ነው። ለምን ለሰራዊቱ ገቢ የሚሆን ነገር ስለሚፈለግ ከራሴ ሂሳብ ከፍላለሁኝ ብሎ ለጥላት የራሱን ሂሳብ ከፍሎ ንብረቱን አጥቶ እንደገና እነሱ በነፃ ይለቃል ማለት ነው። ጥሩ ومن الأسرى والرفق ويسلك السلطان محمد الفاتح مع القسطنطينية مسلك التسامح والرأفة التي يأمر بها الإسلام. እስላም የሚያዘውና የሚመክረውን አይነት አካሄድ በቁስጥንጥንያዎች ተጥቢቅ አደረገው ማለት ነው። فأمر جنوده بحسن معاملة من في أيديهم من الأسرى እና በእጃችሁ ስር ያሉትን ጥላቶቻችሁንና ምርኮኞቻችሁን እንዳታገላቱ والرفق بهم እዘኑላቸው ይላቸው ነበር። ወፈዳ عددا كبيرا من الأسرى بماله الخاص ተምርኮኞቹ መካከል መክፈል የሚገባቸውን ነገር መክፈል ያቃታቸውን ከራሱ ወጪ አውጥቶ ከፈለላቸው። خاصة الأمراء اليونان የዩናን አሚሮች የነበሩት ሁሉ ገንዘብ የለንም ሲሉ ምናልባትም ለግመው ሊሆኑ ይችላል። እሱ ከፈለላ። ورجال الدين እንደገና የቤተክርስቲያን ሰራተኛ የነበረው በሙሉ ያው ከፈለለት ማለት ነው። ወይተማ ቢልአሳቂፈቲ ከዛም በኋላ እስቁፎችን ስብሰባ ልዩ ስብሰባ ፈልጋለሁ ከእናንተ ጋር አለና የሃይማኖት መሪዎችን ሰበሰባቸው። ወሀዳ ሚን ረውዒሂም በጣም እየተርበተበቱ እየተረበሹ ነበረና ሰብስቦ አይዟችሁ እኛ ልናታልላችሁ ልናዘናጋችሁ አይደለም፣ የመጨረሻ ይቅርታ አድርገንላችኋል በማለት ነገራቸው። ራሱ በስብሰባ ላይ ቆሞ ወጦምአነሁም على المحافظة على عقائدهم وشرائعهم እና አሁን በህይወታችሁ ብቻ ሳይሆን እምነታችሁንም አስገድደን አናስለቅቃችሁም፣ ስርዓታችሁንም አናፈርስም። እኛ እስላምን እንደ ኒዛም የበላይነት ተተቀበላችሁ ከዚህ በኋላ እንግባባለን፣ እንቀራረባለን። የኛ ይዘን የመጣነው ሃይማኖት የተሻለ ከሆነ በፍቃዳችሁ ትቀበሉታላችሁ፣ ከእናንተ ደግሞ የተሻለም ከሆነ ታወዳድሩታላችሁ እንጂ አስገድደን ዲናችሁን አናስጥላችሁም። لا إكراه في الدين አላቸው ማለት ነው። وبيوت عباداتهم የአምልኮ ቤቶቻችሁንም ባሉበት ስራቸው እንዲቀጥሉ ፈቅጃለሁኝ። በግዳጅ ማንም ሰው ታሁን በኋላ የዳር الاسلام ሆኗል አንድ ክርስቲያን እንትን ማለት አለበት አላችሁም አላቸው። በፍቃዳችሁ ተቀየራችሁ ትቀይሩታላችሁ፣ እኛ ግን በጉልበት አይደለም እምነትን የምናሰራጨው። ወአመረሁም አየንሲቡ ቢጥሪከን ጀዲድና ለሁም እና የመጀመሪያው ቢጥሪክ ያው የመንግስት መሳሪያ ስለነበረ ካድሪ ስለነበረ እሱ እንደማይለቀቅ አውቆ አለቆቹ ጋራ ጠፍቷል። አሁን መሪያችን እኮ የለም መሪ አልባ ሆነናል ብለው ሲነግሩት ምረጡ የፈለጋችሁትን አላቸው። ለኔ የሚስማማ እኔ እመርጥላችኋለሁ አላላቸውም ማለት ነው። እናንተ የምታምኑበትን መሪ መምረጥ መሰየም ትችላላችሁ አላቸው። ፈንተኸቡ ጀናዲዩስ በመካከላቸው የተሻለ ስነ ምግባር አለ የሚባለው ሰውዬ ጀናዲዩስ የሚባል ነበር። እሱን አዲስ ቢትሪቅ አድርገው መረጡና ሰየሙ ማለት ነው። فتوجه هذا بعد انتخابه في موكب حافل الى قصر السلطان ተተመረጠ በኋላ ያው ሰዎች ታጅቦ ንጉሱን ለማነጋገር ወደ ሱልጣኑ መጣ ማለት ነው አዲሱ ጳጳስ። فاستقبلهم بحفاوة بالغة እና ቢጥሪኩ መጣ ሲባል ንጉሱ በር ላይ ቆሞ ተጠበቀ፣ መሐመድ ሱልጣን ተቀበለው ይላል ማለት ነው። ወአክረመሁም አየማ ተክሪም በጣም የሚገርም እነሱ ለሀገራቸው ባለቅነታቸው ላይ አይተውት የማያውቁትን የአክብሮት አቀባበል አገኘ፣ የገዛ አለቆች የማይሰጡት የነበረውን ማለት ነው። ወተናለ ማአሁም الطعام አብረው ቁርስ በሉ ከንጉሱ ጋር ማለት ነው ጳጳሱ አዲሱ ጳጳስ። ወተሐደተ ማአሁም في مواضيع دينية وسياسية واجتماعية ካሁን በኋላ እንግዲህ ያለፈውን እርሱት፣ አሁን ይህችን ሀገር የሚበጃትን ነገር ልማት መገንባት አለብን የሚል አጀንዳ ተከፍቶ ስለ ሃይማኖታቸው ነጽነት በደንብ ተነገረው ማለት ነው። ስለ ማህበራዊ ጉዳይም ስለ ሲያሳም ከመንግስት ጋራ ምን አይነት እንግዲህ ትብብር ማድረግ እንደሚችሉ አነጋገራቸውና ተስማሙ ይላል። خرج منها البطريق والأساقفة እና ባልጠበቁት ሁኔታ ከፍተኛ አክብሮት ተሰጥቷቸው ውይይታቸውን ጨርሰው ሲወጡ ወቀድ ተቀየረት فكرتهم تماما عن الاسلام والمسلمين ስለ እስላም የነበረ የተሳሳተ ግንዛቤያቸው ሙሉ በሙሉ ተለወጠ። እነዚህ ነው እንደ አውሬ ሲሉን የነበሩት አሉ ማለት ነው።
እነዚህማ የትክክለኛ የጌታ ሰው ካልሆኑ ታዲያ በምድር ላይ ማን ነው ያለው እየተባባሉ ወጡ ይላል ማለት ነው። ወለማ ሀመል ቢጥሪቁ ቢልንሲራፍ እንግዲህ ይሄ ሲገርማቸው ይሄ ጳጳሱ ያው ውይይቱን ጨርሶ ወደ ለመመለስ ሲወጣ ነሃዶ له ሙሐመድ الفاتح ወራፈቀሁ ኢላ ባብል ቀስር ንጉሱ ተነሳና ሙሐመድ الፋቲህ በሩ ቤተ መንግስት በር ድረስ ሸኘው ቢጥሪኩን ማለት ነው። ይሄ ነገር የራሱ እንግዲህ አለቆች ታሉበትም አይነሱለት ሲመጣም ሲሄድም ማለት ነው። ከዛ በኋላም ደግሞ ወአዓነሁ على ركوب الجواد المطهم ልዩ የሆነ ፈረስ ተሰጥቶታል። በዛ በፈረሱ ላይ ሲወጣ ቃጫውን ይዞ እንዲጋልብ ረዳው ይላል ንጉሱ ሙሐመድ الፋቲህ የጳጳሱን ፈረስ ቃጫ ይዞ እንዲወጣ ደግፈው። ይሄ ጉድ እንግዲህ ይሄ ነው ታሪኩ ማለት ነው። በእስላም ለነሱ የሰጣቸው ክብር አለዚ አዓደሁ له ያ ፈረስ ደግሞ እሱ ይዞት የመጣው ሳይሆን አሁን ንጉሱ የሰጠው ነው ማለት ነው። እንዴት ብለ እንግዲህ እንዳይወድቅ ብሎ ደግፎ ወአመረ ውዘራአሁ ወሪጃለ ደውለቲሂ ከዛ በኋላ ሙሐመድ الፋቲህ ሚኒስትሮችንና በአጠቃላይ የመንግስት ሰራተኞችን አን يصحبوه الى مقره البطريكي ተዛ ተቤተ መንግስት ወጥቶ ቤተ ራሳቸው የቢጥሪኮቹ ትልቁ ቤተክርስቲያን ድረስ አጅበው እንዲወስዱ ታዘዛቸው ይላል። አጂብ ያ ቀሪብ هذا ሱብሃንአላህ። እሱ ቀስሩ በር ድረስ ሸኘ፣ ፈረሱ ላይ አወጣው። ከዛ በኋላ ባለስልጣናቶችን ውዘራዎችን ደግሞ ምናልባት እነዚህ ቂመኞች ከዚህ ከአዲሱ ንጉስ ጋር ተስማማ ሸጠን ብለው ሊያጠቁት ይችላሉ ብሎ እዛ ቤተክርስቲያን እስከሚገባ አብራችሁ ሂዱ አላቸው ታጣቂዎቹ ማለት ነው። እዛ ድረስ አሳጅቦ ሸኛው አስገባው ማለት ነው። ወአመረ ቢጀዕሊሂ ፊ መርተበት الوزراء እና ከዛ ዕለት ጀምሮ ቢጥሪኩ በወዚር ደረጃ እንዲታወቅ አደረገ ማለት ነው። ወቀድ ተአሰረ ቢጥሪኩ ወአሳቂፈቱሁ ሊማ ለቂየሁ ሚን ባሊግ الሐፋዋ ይህ አዲሱ ባለስልጣን እንግዲህ ለነሱ የሰጣቸውና ክብር ማመን አቃታቸው፣ በጣም ተገረሙ። ወሑስነ الخلق من السلطان እንዴት ባለስልጣን እንደ ለተራ ሰው እንደዚህ አይነት ትህትና ያሳያል ብለው ገረማቸው። ፈቀድ ካኑ የظኑነ አን القتل واقع بهم እነሱ የሚጠብቁት ሰይፍ ነበረ፣ እንታረዳለን ብለው ነበር። ግን በህይወታቸውና በታሪካቸው ከወገኖቻቸው አይተውት የማያውቁት ክብርና መስተንግዶን አገኙ ማለት ነው። ላ መሐላ ወአርሰለ ሱልጣኑ ኢላ ባቂ አህያ الቁስጥንጥንያ ከዛ በኋላ በየክፍለ ሀገሩ ለሚገኙ ቁስጥንጥናውያን መልእክት ላከ ማለት ነው። መን ዩአሚኑሁም ወዩሃድኡሁም። ስለዚህ ስርዓት ተለውጧል፣ እኛ በቃ በባዕድ ቀኝ ግዛት ላይ ወድቀናል፣ ልንጨፈጨፍ ነው እያላችሁ ራሳችሁን አታሸብሩ፣ እኛ ምንም አናረግም፣ ሁላችሁም ወደ ስራችሁ ተመለሱ ብሎ በሁሉም ክፍለ ሀገር ትእዛዙን አሰራጨ ይላል ማለት ነው። እና እንግዲህ ይሄንን ይመስላል ማለት ነው የኛ ሙስሊም መሪ የተባሉት በጊዜው ያሳዩት ታሪክ። በይነ ታሪኸይኒ ወረህመተይን ይላል። እንግዲህ ሙቃረና ለማድረግ ወቅት አለን። ሙስሊሞች እንግዲህ የታወቁ መሪዎች የተለያዩ ክርስቲያን ሀገርን በሚገቡና በሚከፍቱ ጊዜ ያሳዩ ስነ ምግባራትና የጨዋነት ተብዙ በጥቂቱ ናሙና ለማሳየት ነው። ዝርዝሩ አይዘለቅም፣ ስንት ሙጀለድ ተጽፏል። እና ይሄ ነው እንግዲህ በሙስሊሞች መሪዎች ዘንዳ የተዘገበው። ይሄን ደግሞ እኛ ሳንሆን እነሱ ራሳቸው ጽፈውታል ይላል። እነሱስ ደግሞ በለስ ቀንቷቸው የበላይ በሆኑበት ጊዜ ያደረጉት ምን ይመስላል፣ ከዚህ ጋር እንዴት ይነጣጠራል የሚለውን ብናይ ይልና ሁለቱን ሊያነጣጥርልን ነው ማለት ነው። تلك هي آثار رحمة الإسلام على المجاهد المسلم እና እንግዲህ የእስላም አሻራ ትክክለኛ ሙስሊም መሪዎች በጥላቶቻቸው ላይ ያደርጉት የነበረው ሙዓመላ አይተናል በጥቂቱም ቢሆን ይላል። حيث يكون أصدق ما يظهر به الإنسان من احترامه للمبادئ والتعاليم የሰው ልጅ እንግዲህ ስብዕናን እንዴት እንደሚጠብቅና የሰው ልጆችን ክብር እንደሚያከብር አሳይተውናል ቃዳቱል ኢስላም ማለት ነው። እነዛኞቹ ነጋሽ ደግሞ የበላይ በሚሆኑና በሚቀናቸው ጊዜ የሰጡን ምላሽ ምን ይመስላል፣ የዚህ ተወዳዳሪ ነው ተቃራኒ የሚለውን ልናይ እንችላለን ይላል። عندما تطيش العقول دفاعا عن الحياة وزودا عن الكرامة እንግዲህ ሰዎች ከባድ ግጭት ውስጥ በሚገቡና የሞት ሽረት ጦርነት በሚደረግበት ጊዜ ራሱን መቆጣጠር ስለማይችል አሸናፊነቱን እስከሚያረጋግጥ ድረስ ሁሉም ያገኘውን እርጥብ ደረቁን ያቃጥላል፣ ይጨፈጭፋል። ወጓዱል እስላም ግን እንዲህ አይነት ባህሪ አልታየባቸውም ይላል። ኢላ አነና ነጅዱ ፊ ሙቃቢል ذلك በዚህ ተቃራኒ ግን አነው بعد أن سقطت መይሩቃ في ختام عام 1229 በዚህ ታሪክ ውስጥ መይሩቃ የተባለች ከተማ የሙስሊሞች ከተማ ነበረች። እሷን ክርስቲያኖች በተቆጣጠሩ ጊዜ አቀበ ذلك መይዘረተ ረሂባ ልክ አሸንፈው እንደገቡ በዛ ከተማ ውስጥ የሚገኝ ሙስሊም ውስጥ በጅምላ ነው የታረደው ይላል። ረሂባ አስፈረት عن ذبح الآلاف من المسلمين في الجزيرة መይሙራ የምትባል የወደብ የእንትን ከተማ ነበረች፣ ጀዚራ ባህር መካከል የምትገኝ በቀጥታ እስላም ዘር የሚባል ነገር ሳይተርፍ እንዳለ ነው የታረደው ይላል። ክርስቲያኖቻችን ሀገር በሚቆጣጠሩ ጊዜ ተጋዳዮችንና ወንዶችን ብቻ ሳይሆን ሴቶችን፣ ህፃናቶችን አንድ ሰው ሳይቀር በሺህ የሚቆጠሩ ሙስሊሞች እንዳሉ ነው ያለቁት ይላል። ወይ እንደማሰቀጡት መዲነቱ አካ እንደገና አካ የተባለች ከተማ ያው እንትና ማነ ሉብናን ውስጥ የምትገኝ ከተማ ናት። እሷም በክርስቲያኖች እጅ በወደቀችበት ጊዜ በሂጅራው 588 በሚላድ 1191 ላይ አካን ሲቆጣጠሩ في أيدي الصليبيين መስቀላውያን ያንን አካባቢ በሚቆጣጠሩበት ጊዜ بعد حصار طويل ሙስሊሞቹም ብዙ ከበው ከቆዩ በኋላ ከተማውን ከፍተው ሲገቡ توصل الجانبان إلى اتفاق ሁለቱም ወገኖች ተወያይተው ስምምነት ላይ ደረሱ ይላል። يطلق بمقتضاه الصليبيون سراح حامية عكا شريطة أن يدفع صلاح الدين 200,000 قطعة ذهب። ሶላሁዲን እንግዲህ ያንን አካባቢ የነበሩት ሙስሊሞች በሚሸነፉበት ጊዜ ተጠሪው እሱ ነበርና በምርኮ ተይዘዋልና የአካ ህዝቦች 200,000 ወርቅ ትከፍላለህ አለበለዚያ ሊረሸኑ ነው የሚል መልእክት ደረሳቸው ማለት ነው። ይሽ ልካለሁኝ ምንም ችግር የለም እስከዛ ድረስ ጊዜ ስጡኝ ገንዘቡን እስከማሰባስብ ብሎ መልእክት ላከላቸው ማለት ነው። ወቀድ ሐደተ አንተ አኸረ ደፍዑ المبلغ المتفق عليه በዛ ጊዜ እንግዲህ 200,000 ወርቅ ማግኘት ቀላል ነገር አይደለም። 200,000 قطعة ወቀድ ሐደተ አንተ አኸረ ደፍዑ المبلغ المتفق عليه መጀመሪያ ስምምነት ደርሰዋል ቤዛ ከፍለው ሊያስለቅቋቸው የአካን ሙስሊሞች ማለት ነው። ያ ቀጠሮ በሚደርስበት ጊዜ ግን ይሄ ገንዘቡ አልተሟላላቸውም። በስብሰባ ላይ ገንዘብ እያሰበሰቡ ነው ያሉት። ልክ አንድ ቀን በምታልፍበት ጊዜ ያን ሁሉ ምርኮኛ ረሸኑት ማለት ነው። ፈአደመ ሪቻርድ የሚባል መሪያቸው ኩለ አስራሁ ወዓደዱሁም 2800 አዎ 700 2700 አሲር ነው። 2700 እስረኛ አንድ ቀን ቀጠሮ ስላለፈ ብቻ ረሸናቸው። እሱ ገንዘብ እየሰበሰበ እያለ ማለት ይሄ ነው የነሱ ታሪክ። ያኛ እነሱ ሰላሁዲን ራሱ እንግዲህ ለፈረንሳውያን ስንት ሺህ ስንት ሚሊዮን ከፍሎ በገዛ ገንዘቡ ላከ። እነሱ ደግሞ እንከፍላችኋለን የተባለው ገንዘብ አንድ ቀን ስለተአኸረባቸው 2700 እስረኛ ታረደ ማለት ነው። ثم إن روح التعصب الصليبية እና የመስቀላውያን እንግዲህ ዘረኝነትና ጭከና ظهرت بوضوح عقب استسلام غرناطة ገርናጣ የተባለችው ከተማ ተሸንፋ በምትወድቅበት ጊዜ በእነሱች فعلى الرغم من شروط التسليم እና እነሱ እንግዲህ ተሸንፈናልና በቃ እጅ እንሰጣለን ብለው ከተስማሙ በኋላ ነሱት على عدم الانتقام من المسلمين እና በመካከል ስምምነት ተፈራረሙ። እንግዲህ ከሙስሊሞችን በቂም በቀልነት ጥቃት አናደርስባቸው፣ ውጊያውን ካቆሙ በቃ ወደፊት እንደራደራለን ብለው መጀመሪያ ስምምነት ተደረሰና ተጻፈ ተፈረመ ማለት ነው። ወልኢሳአቲ ኢለይህም ወደ እነሱ ምንም መጥፎ ነገር አናደርስም ብለው ቃል ገቡ። ኢላ አን هذا الشرط ግን ይሄ የገቡትና የተቀበሉት ሸርጥ ካነ من الصعب تنفيذه في عصر طفح بروح التعصب الديني እነሱ እንግዲህ ክርስቲያናዊ ስሜት በጣም ያጠቃቸው ስለነበረ እንዴት አድርገው እነዚህ ሙስሊሞች ጋራ እንደዚህ ተዋግተን ታሸነፍናቸው በኋላ በሰላም እንዴት እንለቃቸዋለን የሚል ዘረኝነት ተነሳና ያን የፈረሙትና የተስማሙበትን ነገር እንዲፈርስ አደረጉ ማለት ነው። وفي بلد عرف حكام وفي بلد عرف حكامه بالتطرف في ذلك التعصب በዛ ዘመን እንግዲህ የነበሩ ባለስልጣናቶች በክርስትና ዘረኝነታቸው የታወቀ ነበረና እና ያንን ስምምነታቸው አጥፍተው እንደገና ሊያጠቁ ነው ማለት ነው። وهكذا عقب سقوط غرناطة موجة من التعذيب الوحشي እና እነዚህ ገርናጣ የነበሩት ሙስሊሞች ተሸንፈው እንትን በሚሉ ጊዜ በአጠቃላይ ያው ቅጥቀጣና ጭፍጨፋ ተካሄደባቸው ማለት ነው። الذي حل بمن بقي في البلاد من المسلمين እና በሀገሪቱ ውስጥ እንግዲህ ተጦርነቱ የተረፉት ሁሉ በሙሉ የጭፍጨፋ ሰለባ ሆኑ። ይሄ ነው እንግዲህ የነሱ ምላሽ ማለት ነው። ሙስሊሞች ባሸነፉ ቁጥር በርህራሄና አስገራሚ በሆነ መልኩ በአክብሮት ይለቋቸዋል። እነሱ ግን የፈረሙትን እንኳን ስምምነት ተግባራዊ ማድረግ አልቻሉም ማለት ነው። ወለም ተንተሂ هذه الموجة إلا في القرن السابع عشر እና ይሄ ክርስቲያኖች እንግዲህ ጥቃትና ወረራና ጭፍጨፋ በ17ኛው ክፍለ ዘመን እንጂ አልተገታም ይላል። ያኔ ነው እንግዲህ ሙስሊሞች በከፍተኛ ደረጃ የበላይነትን የተቀዳጁት። بعد أن عذب من المسلمين من عذب እስከዛ ድረስ ግን በእነሱ እስር ቤት የነበሩ ሙስሊሞች አሳር መከራ ሰቆቃ ሲጋቱ ከርመዋል ማለት ነው። ወሹሪድ መን ሹሪድ ታገር የተባረረው ተባረሯል። ወቁቲለ መን قتل የተገደለው ተገድሏል። حتى لقد ثبت أن جملة من بقي من مسلمي الأندلس እና በሙስሊሙ እንደ አንደሉስ በተባለው ሀገር ያኔ በህይወት የተረፉ ሙስሊሞች عقب سقوط غرناطة بلغت 3 ملايين نسمة። ሱብሃንአላህ። በዛ ጊዜ እንግዲህ 3 ሚሊዮን የሚሆን ህዝብ በእነሱ ጭፍጨፋ ማለቅ ቀላል አይደለም። የዛ ጊዜ ህዝቦች ቁጥር ጥቂት ነው፣ እንዳሁኑ አይደለም። 3 ሚሊዮን ህዝብ በአስባኒያ ሀገር ውስጥ እንዳልነበረ ሆኖ ጠፍቷል ማለት ነው። ወአኺሩ المذابيح ما كان في العراق ሌላው ደግሞ የመጨረሻ ከፍተኛ አስከፊ ጭፍጨፋ የተደረገው በኢራቅ ሀገር ነው። حيث قتل أكثر من مليون إنسان እና በክርስቲያኖች ወራሪዎች ከ2 ሚሊዮን ህዝብ በላይ አልቋል ማለት ነው። ወሚስሉሁም ሰረጣኑ አጥፋል የሚባለውን ቦታ ላይ እንደዛው። ወአክሰሩ من 5 ملايين يتيم በዛ ጦርነት አባት አልባ የሆኑ ልጆች 5 ሚሊዮን በላይ ነበሩ ይላል የሙስሊም ልጆች። ወሚሊዮን አርመላ 1 ሚሊዮን ደግሞ ትዳር ፈት የሆኑ ባሎቻቸው ያለቁባቸው። ወሚአቱ አላፍ ሙዓወቂን 5000 አካለ ስንኩል። ወዕደቱ መላይን من المشردين በሚሊዮን የሚቆጠሩ የሀገራቸውን ያጡና የተባረሩ በረሃ የበላቸው ነበሩ ይላል። ይሄ ሁሉ ሁኔታ ነው እንግዲህ ያለፈው በታሪካችን። አሁንም ታሪክ ራሱን ይደግማል እየተባለ ይሄው ዛሬ የሚባለውና የሚደረገውን እያያችሁ ነው። እነሱ ዓለም ጫፍ ሆኖ አሜሪካ ሆኖ የሰውን ሀገር ለገሌ ሰጥቻለሁኝ የሚባል ጉድ እንግዲህ በወትሮ ጊዜ ሰዎች ስልጣኔ የላቸውም ይባላል። እንዲሁ ዝም ብለው ወፈፍተኛ ቢሆኑ አያስገርምም። ዛሬ በጣም ሰልጥነናል ያሉትም ሳይቀሩ የሰውን ሀገር እንግዲህ ላና ቀተለው ወላ ጀመል ايش ደኸለው ሱብሃንአላህ። በጣም እንግዲህ ጥጋባቸውና ትቢታቸው ምን አገናኘው? እሺ ጎረቤት ሀገር አይደለም ወይም ግዛቱ አይደለም፣ ተሰው ሀገር ዓለም ጫፍ መጥቶ የገሌ ሀገር ለገሌ ይሁን ብሎ የሚወሰንበት ይሄ እንግዲህ ያው ታሪክ ራሱን ይደግማል ነው። የሚያሳዝነው ግን ሙስሊሞች ይሄን ሁሉ ግፍ እያወቁ ከነሱ ኸይር መጠበቅ ያልነበረባቸውን ሙሉ በሙሉ ለነሱ እጅ ሰጥተው ለነሱ መመርከካቸው ነው ተሽጂዕ የሚያረጋቸው እነሱን ልብ ልብ የሚሰጣቸው ማለት ነው። ስለዚህ አሁንም ግፉ በዛ ቁጥር አላህ Subhanahu Wa Ta'ala ምላሽ ሊሰጣቸው ሲፈልግ ስለሆነ ታልደፈረሰ አይጠራም እንደሚባለው ግፉን እያበዙት ነው። አሁንም ደግሞ የሚያድባቸው አላህ ሊልክላቸው ይችላል። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐለ ነብይ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
እንደ እኛ እንደ ግለሰብ አሁን እንመስላለን ዜናውን ስንሰማ ስናይ፣ ግማሹ ደግሞ እንደ መዝናኛ አድርጎ ደግሞ በዜና እንዲህ ተባለ እንዲህ ተባለ ሻይ ቡና እየተጠጣ የሆነ ምንም ሽዑሩም የሌለው ሰው አለ።
እንግዲህ
እና እንደ ግለሰብ እኛ ምን ማድረግ አለብን? አሁን እንደ መንግስት የሚያደርጉት ነገር አለ የቻሉት። እኛ ግን እንደ ግለሰብ በግላችን እንደ ሙስሊም ተዳአታ ይሁን ጅስድ እንደሚባለው ምንድነው ማድረግ አለብን?
ለግለሰብ መጀመሪያ ታሪክ ማወቅ አለብን። ጊዜ የኛን ደካማ ጎን ነው እነሱ የሚጠቀሙበት። አብዛኛው ሙስሊም ነኝ ተብዬው አሁን እነሱ ያሉት በቃ እንደ ቅዱስ እነሱ ካሉ በቃ የዓለም አባት ናቸውና ምን ችግር አለ መሆን አለበት ብሎ የሚደግፍ አለ። ለምን? ስለ ዲኑ ግንዛቤ ስለሌለው፣ ስለ ታሪካቸው ምንም የሚያውቀው ነገር ስለሌለ ይሄ ሰው በጭፍኑ ዝም ብሎ ያው የማስሜዳ ሰለባ ነው። በጥሩ ቃል የተነገረ ሁሉ ነገር ሐቅ ይመስለዋል ማለት ነው። ተቃራኒው ሙቃረና ማድረግ ስለማይችል ስለዚህ እንደዛ እንዳንሆን መጀመሪያ ማወቅ ያስፈልጋል። በተቻለ መጠን ታሪክ እስላምን ስናውቅ ነው ጥላትና ወዳጅ መለየት የምንችለው ማለት ነው። ከዛ በኋላ ያው እኛ ይሄ ችግር የመጣው በምንድን ነው? የአላህን መመሪያ ባለማክበራችን ነው። ወማ አሳበኩም ሙሲበትን ፈቢማ ከሰበት አይዲኩም ወያፉ አን ከሲር። እነሱን እናብጠለጥላለን፣ እንጠላለን። እነሱ ጥላት ናቸው። ተጥላት ምን እንጠብቃለን? ወትሮውንስ ግን እኛንን የምንጋብዛቸው እነሱን በእኛ ላይ እንደዛ አንበሳ እንዲሆኑ የምናደርጋቸው እኛ ሙስሊሞች ራሳችን ነን። ምክንያቱም ሁሉም ያው የነሱ አሽከር ለመሆን ነውና እያሰፈሰፈ ያለው ማለት ነው። ያን ነገር ይሄን ደካማ ጎናችንን ራሳችንን እንዴት እናርም፣ እንዴት ራሳችንን እናስተካከል የሚለው ከግል ጀምሮ ተግል ነው ዘመቻ የሚጀመረው። እያንዳንዱ በራሱና በቤተሰቡ ላይ ተርቢያ እስላሚያ ለማምጣት መጣር አለበት። ቢያንስ መነየት አለበት። አሁን እኮ እኔ የለውም አብዛኛው ሰው በቃ ዋቂዑ የሆነው ታሁን በኋላ ተስፋ ቆርጦ እነሱ እንዲያረጉ ያደርጉም ብሎ ነው የሚጓዘው ማለት ነው። ይሄ መሆን የለበትምና እኛ በጥቂትነት አይደለም የምንጠቃው፣ ሁል ጊዜ ጥቂት ስለሆነ አይደለም። ሙስሊሞች ብቃት ካላቸው ጥቂቶቹ ታምር ሊሰሩ እንደሚችሉ ነው ታሪካቸው በሙሉ ከመነሻ እስከ መድረሻው የሚያሳየው። ይሄ ብቃት የሚመጣው ደግሞ እያንዳንዱ ሰው ራሱን ሲጠይቅና ደካማ ጎኑን ሲያርም ነው። እና በተቻለ ያህል ለእስላም ምን እናድርግ ብሎ ማሰብ ራሱ ትልቅ እርምጃ ነው። ምን እናድርግ ብሎ ማሰቡ መጨነቁ፣ በዛው ላይ ደግሞ ዱዓ ማድረጉ ራሱ ኢነማ ቱንሰሩነ ወቱርዘቁነ ቢዱዓፋኢኩም አሉ ረሱል አለይሂ ሰላም። ደካሞቻችሁን፣ የተራቡትን፣ የተቸገሩትን፣ የታመሙትን፣ የተለያየ አደጋ ላይ ያሉትን ሰዎች መታደግና መርዳት ያ ለእናንተ ነስርና ርዝቅ ያመጣላችኋል አሉ። ይሄ ትልቅ መፍትሄ ነው። ይሄ እየተደረገ አይደለም በአሁኑ ጊዜ። እኛም ድሆቹ ራሳችን አንድ ነገር ለባሰበት ሰው መርዳት ትተን ልክ እንደነሱ መብላት መተኛት ብቻ ነው ስራችን ማለት ነው። የምንችለውን ነገር ርህራሄ ማድረግ ከሌሎቹ ጋራ እንዴት እንተባበር ብለን ብናስብ አላህ ያዝንልን ነበር። አራሂሙነ የርሐሙሁም ረህማን እንዳለው ማለት ነው። ከዛ በኋላ ልክ እንዳልከው ያው ሰው አቅሙን ያህል ነው። ላ ይከልፉ ላሁ ነፍሰን ኢላ ውስዐሃ። መሪ እንደ መሪነቱ የራሱ ተጠያቂነት አለው። ሀብታም እንደ ሀብታምነቱ የራሱ ደረጃ አለው። ጉልበት ያለው እንደ ጉልበቱ ይጠየቃል። ደካማ ግን በደካማነቱ እሱ መተባበርና መተዛዘን መረዳዳትን ማሳየት እስላማዊ ወንድምነትን መሰረት መጣል መቻል ይሄ አላህን ያስደስታል። አላህን የሚያስደስት እኮ ትንሽ ነገር ከሰራ ብዙ አይጠይቅብህም። በትንሿ ትልቅ አድርጎ ያያትና ያኔ አላህ Subhanahu Wa Ta'ala ወደ ተሻለ ሊመጣ የሚችልበት ሁኔታ ይፈጠራል ነው የምንለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ። እንግዲህ ያው መለስ ብሎ ስለ ቁድስም ሙስሊሞችና እንደዚሁም ደግሞ ያው የመስቀል ጦርነት ተብሎ በሁለቱ መካከል የነበረው በጣም ወሳኝ የሆነ ታሪክ ነው። ኢንሻአላህ ያለፋችሁት ወንድሞች መለስ ብላችሁ አዳምጡት። በሰማነው አላህ ተጠቃሚ አድርገን። ወፈቀኩም ላህ ጀሚዓን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በቃ እንደ ጥጥ አደረጉ።
ጨርሰሃል?